Okay፣ ሰላም ብያችኋለሁ ሁላችሁንም። Okay፣ አመፅ ተጀመረ አይደል? አመፅም ተጀመረ፣ ህዝባዊ አመፅም ተጀመረ። ግማሹ ካልተገነጠልኩ የሚልም ወሬ እንሰማለን። አመፅ፣ ህዝባዊ አመፅ ላይ ወይ ጉድ! እንግዲህ ሀገር እንኳን አትገነጠልም። ሀገር እንኳን የሚገነጠል የለም። ማንም ሰው መፎከር ይችላል። ተበጠበጥን እኮ ይላል አንደኛ። Okay፣ ዛሬ ይንጫጫል። ስልኩ ትክክል ነው። ዛሬ ይንጫጫል ወይ ይንጫጫል ወይ? እስቲ አንዴ check አድርጉልኝ እስቲ። ትላንትና ያው በሌላ ስልክ ስለገባው ነው እና ሌላ ስልክ ስለገባው ነው። ያው እንግዲህ እንደ አቅም ነው የምንኖረው እኛ። በነገራችን ላይ አንድ ነገር ልጠይቃችሁ እስቲ ወይም ወገኖቼ፣ እንደው በዚህ አጋጣሚ እንደ አቅሜ ነው የምኖረው ስላችሁ አንድ ነገር አስታውሼ ነው። አንድ ነገር ልንገራችሁ። እንደው አሁን አሰራም ወይ ህይወትን አትለውጥም ወይ? ምና አንድ ነገር ልንገርህ፣ እንደዚህ ምን ቀላል ነገር እኮ ነው። ቀላል ነገር እኮ ነው። እኔ እንዳንተ ህሊናዬን ከሸጥኩኝ ለማንም ሰው መሸጥ እችላለሁ እኮ፣ ራሴ ሚሊዮን ገንዘብ ማግኘት እችላለሁ እኮ። ዛሬ እኔ ራሴን አጎሳቁዬ በገንዘብ ራሴን አጎሳቁዬ የምኖረው ለህሊናና ለኢትዮጵያ ህዝብ ነው። ህሊናዬን መሸጥ እኮ ምን ችግር አለው? ወይ ለሊቀ ሰይጣን ወያኔ አልሸጥም፣ ወይ ራሴ ለሊቀ ጅኒው አልሸጥም። ምን ችግር አለው? ወይ ደግሞ የለውጥ ኃይሉ ዋና ካድሬ ሆኜ ራሴን አልሸጥም ገንዘብ ለማግኘት ከሆነ። እኔ ምን አይነት አእምሮ የሌለው በቃ ምን አይነት ትውልድ ነው ዘንድሮ የሚገጥመኝ? ቀላል እኮ ነው። በቃ ይሄን ነገር ለማድረግ ኢትዮጵያ መካድ ነው። ምንም እኮ ቀላል ነገር ነው። እኔ ገበያ ላይ ማውጣልኝ ነኝ። ገበያ ላይ ማውጣልኝ ነኝ። በጣም በቃ hot የሆነ ገበያ ለመጥ ሀገሬንና ሰንደቅ ዓላማዬን መካድ፣ ሀገሬን መካድ፣ ሰንደቅ ዓላማዬን መካድ። ከዛ በኋላስ በቃ በሚሊዮን ገንዘብ ለማገኝበት ቦታ ላይ ራሴን መሸጥ፣ ህሊና መሸጥ፣ ሀገርን መካድ ማለት ነው። አሰራም ወይ የሚሰራበት ሀገር ነው ያለው፣ በፓውንድ የሚከፈልበት ደደብ። እንዲህ አይነት እንደናንተ አይነት አእምሮ የሌለው፣ አእምሮ የማያስብ፣ ለነገሩ ባለጌ ያሳደገው በቃ ቤተሰቡን ነው የሚመስለው። አባቱ ባለጌ ከሆነ አባቱን ይመስላል። እናቱ ባለጌ ከሆነች እናቱን ይመስላል። እንደዚህ እኮ ነው ጉረ። እንደዚህ አይነት እኮ ነው። እንደዚህ አይነት ባለጌ የወለደው ባለጌ። ለሀገር መስዋዕቱን እኔ መሸጥ ራሴ መሸጥ ከፈለኩኝ፣ ህሊናዬን ከሸጥኩኝ እኔ ገንዘብ ለማግኘት በሚሊዮን ገንዘብ አገኛለሁ። ድሮ ራሴን ያልሸጥኩ በዚህ ሰዓት ራሴን የምሸጥ ልጅ አይደለም። ድሮ ያ ሊቀ ሰይጣን ወያኔ 500,000 ፓውንድ ልክፈል ባለቤት 500,000 ፓውንድ በራስህ በኢትዮጵያ ብር አስበው፣ ብሩን ለመቁጠር ራሱ ይከብዳል። አንዳንዴ እኛ የኔ ባስ የኔ ችግር ይባስ ያንተ ችግር ይባስ እየተባባል ለምንሰራው ነገር እንደዚህ አይነት ቃላት ስታወሩ ይደብራል፣ የሰው አእምሮ ይነካል። ገባ? ለነገሩ ባለጌ ያሳደገው ባለጌ የእናት ሀገር ፍቅር የት አባቱ ያውቃል? በዘሩ ላይ የተቀመጠ ኢትዮጵያዊነትን የረሳ ዱርዬ እንዴት ስለ ሀገሩ ያውቃል? ዱርዬ ማለት ስለ ሱሱ ነው የሚያስበው። ዱርዬ ማለት ስለ ዛሬ መብላት፣ ዱርዬ ማለት ዛሬ ስለሚቀመጥ፣ ዱርዬ ማለት በአጠቃላይ በቃ እህቱን የሚሸጥ፣ ዱርዬ ማለት እናቱን የሚሰርብ፣ እናቱን የሚደበድብ፣ ዱርዬ ማለት አባቱን የሚደበድብ፣ እንዲህ አይነት ትውልድ እኮ ነው። እንዲህ አይነት ትውልድ ደግሞ ማለት ከእንደዚህ አይነት ትውልድ ምን ትጠብቃለህ? አገር ፍቅር የሌለው። እና ለማንኛውም እኔ ይሄ በአጭሩ ላስቀምጥላችሁ። Okay፣ ወደ አጀንዳችን ንግባ። ህዝባዊ አመፅም ተጀምረዋል። ህዝባዊ አመፁ ላይ የሚናገሩት ንግግር በጣም አስፈሪ፣ የሚያስደነግጥ ቃላቶችም አሉት። ቃላቶቹን መንገርም አያስፈልግም። Okay፣ አያችሁት አይደል? እንግዲህ ሁሉ ነገር እያያችሁት ነው። ወደ አጀንዳው ንግባ። አንደኛ አጀንዳ ያው እንግዲህ በኮንዶሚኒየም የተነሳ ነው ህዝባዊ አመፁ የተጀመረው።
ህዝባዊ አመፅ የጀመረው በኮንዶሚኒየም እደላ ነው የተጀመረው። በኮንዶሚኒየም እደላ ላይ መንገዶች ተዘግተዋል። በዚህ ማምሻው ላይ በጣም ብዙ ከተሞች መንገድ ተዘግተዋል። ከተሞቹን ቁጭ ቁጭ እናደርግላቸዋለን። ህዝባዊ አመፅ ላይ የሚናገሩት ነገር መገንጠል ሁላ አለብን የሚል ቅስቀሳ ሁላ እየተጀመረ ነው ያለው። እንግዲህ መፍትሄውን እነግራችኋለሁ። አንተ የኦሮሞ ልጅ ሁላችሁም እነግራችኋለሁ። የሚበጃችሁን የሚሆነውን ትክክለኛ ነገር ትሰማለህ። ትክክለኛ ነገር ስትሰማ ልብህ ይገባሃል፣ ይነግርሃል። ገባህ? ዝም ብለህ አጉል መስዋዕትነት፣ ይሄ አጉል መስዋዕትነት በጣም መጥፎ ነገር ነው፣ ዋጋ ያስከፍላል። ስለዚህ አጀንዳው ላይ ቁጭ አድርገንልሃል። በዚህ ቁጭ ላለ አጀንዳ ላይ ልብ ብለህ ስማ። ይሄ በተለይ እገነጠላለሁ ብለህ ማለት ነው አመፅ ላይ እንደዚህ አይነት ነገር የምታሰሙ ልጆች በተለይ በጣም በጣም አደገኛ የሆነ ነገር ነው። ይሄ ሊታሰብበት ይገባል። ስለዚህ አንድ ነገር ይሄ በጣም አደገኛ ነገር ስለሆነ ልብ በሉ። ይሄንን ነው የምላችሁ። አንደኛ አጀንዳ ማንንም ስለማይጠቅም ነው። በተለይ እነ ዶክተር አብይን የሚያዳክም ነገር ነው ዛሬ የተሰራው። እነሱም በቃ ዛሬ አመፁ መንገድ መዘጋቱ በጣም እነሱን የሚያዳክም እና የኢትዮጵያ ሕዝብም በአጠቃላይ ከለውጥ ኃይሉ ሸሽቶታል። እናንተ ደግሞ ዛሬ ከኢትዮጵያ ሕዝብ የበለጠ ነው በቃ የምያደርጋቸው። ከኢትዮጵያ ሕዝብ እንኳን በጥርጣሬ ነው የቆመው። የእነሱን አካሄድ በጥርጣሬ ቆመ። ዛሬ ግን ቄሮች እያደረጋቸው ያሉት መንገድ መዝጋት፣ አንቀጽ 39 መጠየቅ አለብን የማለቱ በጣም በጣም ከባድ የሆነ ነገር ነው። ስለዚህ በአግባቡ ነግራችኋለሁ። ልብ በላቸው ስሙን አጀንዳው ላይ ቁጭ ብሎላችኋል። አንደኛ አጀንዳ የአዲስ አበባ ከተማ የጋራ መኖሪያ ቤቶች እጣ ለባለ ዕድለኞች ፍትሐዊ በሆነ መንገድ በእጣ ለባለ ዕድለኞች የሰጠ መሆኑ እና የተወሰኑ ቤቶች በተሰሩባቸው አካባቢ ለተፈናቀሉ አርሶ አደሮች የአርሶ አደር ልጆች ያለ እጣ እንዲሰጡ መወሰኑ ምክትል ከንቲባው ታከለ ኡማ የተናገሩ መሆኑ። ዛሬ በወጣው እጣ 51,229 የጋራ መኖሪያ ቤቶች ለባለ ዕድለኞች ያስተላለፈ መሆኑ፣ 32,653 የጋራ መኖሪያ ቤቶች በ20/80 መርሃ ግብር የተሰሩ ሲሆን 18,576ቶቹ ደግሞ በ40/60 መርሃ ግብር የተሰሩ ናቸው። በጋራ መኖሪያ ቤቶች እደላ የተነሳ በኦሮሚያ ከተሞች ማምሻው ላይ አመፅ የተቀሰቀሰበት አካባቢዎች 1 ምዕራብ አርሲ፣ 2 ምስራቅ ሸዋ፣ 3 ሊበን፣ 4 ጨቃላ፣ 5 ዋቄ፣ 6 ጋላ፣ 7 ጅማ አካባቢ፣ የተወሰኑ አዲስ አበባ ዙሪያ፣ 8 9ኛ አምቦ ከተማ መንገዶች የተዘጉ ሲሆን ይህ ነገር ወደ ሌላ ዞኖች የመዛመቱ እድል ሰፊ በመሆኑ አስቸኳይ መፍትሄ ሊሰጠው የሚገባ መሆኑ አንደኛ አጀንዳ። ሁለተኛ አጀንዳ በአዲስ አበባ ከተማ ለፈጣን አውቶቡስ ብቻ የሚሰራ አዲስ መንገድ ሳቢያ 600 ቤቶች የሚፈርሱ ሲሆን መንገዱ ከወንጌት ተነስቶ በአውቶቡስ ተራ በኩል ወደ ሜክሲኮ፣ ጎፋ እና ጃሞ ያመራል። 17 ኪሎ ሜትር ርዝመት ይኖራል። ግንባታው 4 ቢሊዮን ብር ወጪ ይጠይቃል። ፈረንሳይ 2.7 ቢሊዮን ብሩን ስትሸፍን ቀሪውን የከተማ አስተዳደር ይሸፍናል። ይህ ሌላ ደባ እንዳይኖረው እና ዜጎችም ለችግር እንዳይዳርግ ለባለ ይዞታዎቹ ተገቢ ካሳ ተከፍሎ መፈጸም ያለበት መሆኑ እነግራችኋለን። 600 ቤት የሚፈርሰው ገና ለገና ይሄ ቤት ሲፈርስ ማለት ለባለ ይዞታዎቹ ተገቢ ካሳ ወቅቱን የጠበቀ ጊዜውን የጠበቀ እና የቀበሌ ቤት ነው ተብሎ ቤቱ ፈርሶ እነዛ ሰዎች ተለዋጭ ሳይሰጣቸው ለቀበሌ ቤቶች ተለዋጭ ይሄ የመንግስት ቤት ነው መነሳት አለበት ብሎ አንድ የእነዚህን ግለሰቦች መንገድ ላይ የምትበትንበት ጊዜ ሊኖር አይገባም። መጀመሪያ ለነዚህ ለሚፈርሱ የቀበሌ ቤቶች ከሆኑ ተለዋጭ ቤት መስጠት አለብን። ተለዋጭ ቤት ተለዋጭ ቤት ስትሰጣቸው የተወሰነ 5% አካባቢው ላይ የሚነግዱበትና ያን ነገር ወደ ሌላ አካባቢ ሲሄዱ በጣም ኑሯቸውን ስለሚያናጋ ለነሱም ሳንቲም ያስፈልጋቸዋል። የካሳ ሳንቲም እየነግረው። ምክንያቱም በአግባቡ ነው የምነግርህ። አንድ አካባቢ ላይ ስትፈናቀል የኔ እናት ጉሊት የምሸጥ ከሆነ አካባቢው ላይ ከዛ ጉሊት ላይ ከአካባቢው ላይ ከዛ ስትፈናቀል ጉሊቱን ለቃ ነው የምትሄደው። ጉሊቱን ለቃ ስትሄድ የት ሄዳ ነው የምትሰራው ያቺ የኔ እናት? ስለዚህ ሳንቲም ያስፈልጋታል ካሳ። ለእሷም ቀበሌ ቤት እንኳ ብትኖር ይሄንን ነው ማስረግጠው የምነግርህ። Okay፣ ሶስተኛ አጀንዳ፣ እዚህ ጋርም እንግዲህ ሊቄስጣ ወያኔ የሆነ ጨዋታ እየተጫወተ ነው። ሶስተኛ አጀንዳ፣ የቀድሞ የብሔራዊ መረጃና ደህንነት ቢሮ ምክትል ሹም የነበረው የአሁኑ የብሔራዊ መረጃና ደህንነት ቢሮ አማካሪና የሊቄስጣ ወያኔ agent ሀደር አበራ የኦነግ መሪ ዳውድ ኢብሳ የራሱ ታማኝ ጋርዶች በከፍተኛ ገንዘብ አሸብልሎ ዳውድ ኢብሳ ለመግደል የተመለመሉ ቅጥረኞች ጋር ማቀናጀቱን ደርሰንበታል። ይህ ወንጀል ለመፈጸም የፈለጉበት ምክንያት ጠቅላይ ሚኒስትር ዶክተር አብይ ዳውድ ኢብሳን አስገድለው በማለት የኦነግ ደጋፊዎች ህዝባዊ አመፅ እንዲያነሱና ሀገሩን ወደ ለየለት ብጥብጥ ውስጥ ለመክተት ታቅዶና ታስቦ በከፍተኛ ጥንቃቄ እየሰራ መሆኑ የሚመለከተው አካል የብሔራዊ መረጃና ደህንነት ቢሮ አማካሪ ይህንን አደገኛ ሽልምጥምጥ በአስቸኳይ በቁጥጥር ስር በማዋል ምርመራ መጀመር አለበት እንላለን። ምክንያቱም ይህ ሰውዬ ዳውድ ኢብሳ ማለት እኔ አሁን ለምሳሌ እኔ አልደግፈውም፣ ግን ይህ ሰውዬ ብትገለው የወደፊቱን ነው ማየው። ወደፊት ይሄ ሰውዬ ቢገደል ወደፊት ምን ይሆናል? ደጋፊዎቹ ወደፊት ወዴት ይሄዳል? ኦሮሚያ ውስጥስ ምን ይሆናል የሚለውን አርቆ ሀሳብ ያስባሉ። ስለዚህ እኔ ይሄ ሰውዬ already ሸምግሏል። Already እሱ ራሱ መሞቻው ሰዓት ደርሰዋል። እንደው በራሱ ጊዜ ይሞት እንጂ በእንደዚህ አይነት በሌላ ነገር ገለ ምን ብለህ ራሱ ኦፒዲዮን እና ሊቀጅኒን በቃ በአጠቃላይ ብዙ ነገሮች አሉት። ስለዚህ ይሄ ነገር እኛ አስቀድመን እነግራለን። እኔ የዚህ ሰውዬ ደጋፊ አይደለም የምናገረው፣ I don't care። እዚህ ጋር ግን አስቀድመን የምናገረው ወደፊት የሚሆኑ ይሄ ሰውዬን ላይ ይሄ ነገር ቢፈጽሙ ወደፊት ምን ይሆናል የሚለውን ከማሰብ የተነሳ ገባ። ማንኛውም ነገር ይሄንን ነው የምንለው፣ ወደፊት የሚያስብ እኛ ሩቅ አሳቢ ስለሆን ማለት ነው። Okay፣ አራተኛ አጀንዳ፣ የለውጥ ኃይሉ አሁንም የኢትዮጵያን የውስጥ ጉዳይ ችላ ሳይል ጥርጣሬና ብዥታ በማስወገድ ጠንካራ የህዝብ አንድነት ለመፍጠር በርትቶ ሊሰራ የሚገባ መሆኑ፣ አለበለዚያ ዶክተር አብይ የቤት ጣጣውን ለአንድና ለመጨረሻ ጊዜ ሳይፈታና በኢትዮጵያ ሰላም፣ ጸጥታና አንድነት እንዲሁም የህግ የበላይነት ሳያሰፍን ምንም እንኳን ዓላማው መልካም ቢሆንም በሊቄስጣን ወያኔና በሊቀ ጅኒው ስውር ጣምራ ሴራ የስንግ ተይዞ ህዝብ እና ሀገር እየታመሰ የሀገር ውስጥ ጉዳይ ችላ ብሎ በየቦታው መሯሯጥ የራሷ እያረረባት የሰው ታማስላለች እንዳይሆን ለሀገር ውስጥ ጉዳይ የህዝብ ለህዝብ መልካም ግንኙነት እንዲሁም ዘላቂ ሰላምና ለጠንካራ ብሔራዊ አገራዊ አጀንዳ ትግበራ ወጥ በሆነ መልኩ በመላ ሀገሪቱ እሙን መሆን በሙሉ ጉልበት ሊሰራ ይገባል እንላለን። Okay፣ በነገራችን ላይ ዛሬ የአማራ ክልል እንግዲህ ዝግ ስብሰባ ሲያደርግ ነበር። እኔ አስቀድሜ ያው መግለጫው ሳይወጣ ነግራችሁ ነው። የት አለ መግለጫው፣ የት አለ መግለጫው ስትሉ ነበር። መግለጫው ቆፍጠን ያለ ነው። መጀመሪያ ቀን አስቀድሜ ስላየው ነው። እኔ መግለጫው እነሱ እስኪያወጡ ድረስ ምክንያቱም የድርጅቱ እንትን ነገር መጠበቅ ስላለብኝ ዝም ነው ያልኩት። መግለጫው ላይ በአጠቃላይ መጨረሻ ላይ አይታችኋል። ቆፍጠን ያለች ነች፣ ቆፍጠን ያለች። እኔ እዚህ ላይ አጀንዳ ላይ አስኩም በዚህ አጀንዳ ላይ ለምን በቃ ቆፍጠን ያለ ነገር ስለሆነ፣ ሁሉም ሰው ያየ ነገር ስለሆነ እዚህ ጋር እኔ አጀንዳ መያዝም አያስፈልገኝም። ገባችኋል? እኔ ዛሬ ማለት ነው አዴፓ ዛሬ ወንድ ወጥቶታል። ሱሪ እሱ በቃ ወንድ። ይሄንን እኮ ነው እኔ ስጠብቅ የነበረው። ይሄንን እኮ ነው እኔ በቃ እንደው ይሄ ከአጀንዳ ውጭ እንናገር፣ ወደ አጀንዳ እንመለስ። ይሄ ከአጀንዳ ውጭ እንናገር ስለ አዴፓ ይሄንን ነበር እኮ የምፈልገው። ይሄንን ነበር ስንመኝ የነበረው። ገባ? ዛሬ ቆፍጠን ያለ መግለጫ እዚህ ጋር መግለጫውን የመጨረሻዋን የሆነች ነጥብ ቆፍጠን ያለችዋን ላንብብልህ። የኢትዮጵያ ሕዝብ ቆፍጠን ያለችዋን መግለጫ ላንብብልህ ከውስጡ መርጬ ማለት ነው። እዚህ ጋር ደስ ያለኝ ቦታ ላይ ቆፍጣና ብዬ መጀመሪያ ላይ post ያደረኩትን ሂዳችሁ ገብታችሁ ፌስቡክ ላይ መግለጫው ከመውጣቱ በፊት ሁላችሁም comment ላይ ምን ስትሉ ነበር? መግለጫ ሳይወጣ ምን ይሆን? እኔ ስላየውኝ ነው ቆፍጣና ማለት። ቆፍጣነቱን እዚህ ጋር ልንገርክ፣ የአዴፓ ቆፍጣነት የአማራ ክልል መንግስት የአማራን ህዝብ ሁለንተናዊ ሰላም ለመጠበቅ፣ የህግ የበላይነትን ለማረጋገጥ፣ የአማራ ህዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጠዋል። ከዚህ በኋላ ያው ሊቀ ሰይጣን ወያኔ እቺ አማርኛ መቼም ታውቃለህ ምን ለማለት እየሆነ እዚህ ጋር ማለት ነው። በአጠቃላይ እናንተ እዚህ ጋር ቁጭ አድርጎላችኋል። እዚህ ጋር የትግራይ ክልል የመሸገው በተለይ በለውጡ እየተገፋው ስልጣኑን ያጣው ዘራፊ ቡድን ጦርነት ለመቀስቀስ ቢፈልግ እንኳን ሰላም ወዳዱ የትግራይ ህዝብ ዝም ብሎ ይመለከተዋል የሚል እምነት እንደሌለው ምክር ቤቱ ያስታውቋል ይላል። ከእርስ በርስ ጦርነት ኪሳራ እንጂ ትርፍ የለም ያለው ምክር ቤቱ የትግራይ ህዝብ ለመሸጉት ህዝብ መከታ አድርጎ ለሚቀሰቀሱት ጥሪ ትንኮሳ ምንም አይነት መልስ ባለመስጠት ሰላም ወዳድነቱን በተግባር እንዲያስመሰክር ምክር ቤቱ ማሳሰቡን አቶ አስማኸኝ በመግለጫቸው አስታውቋል። ያለ እንግዲህ ዛሬ ጠንከር ያለች ነበረች ማለት ዛሬ የመጨረሻ በቃ ቀበቶውን ይዞ ምናምን የምን ያለ እንዴ የድሮ እኮ ተጫውተውበታል። ሊቀ ሰይጣን ወያኔ በአደላ ተጫውተው ያ የዛሬው አዴፓ በለው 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 አሳደበለው ይህንን አመፀኛ ተገንጣይ ወንበዴ ይሄን ነበር እኮ ስጠብቅ የነበረው ቆፍጠን ያለ ማለት። ያው እንግዲህ ከዚህ በኋላ ያው ይገባል መቼም። የአማራ ክልል መንግስት የአማራ ህዝብ ሁለንተናዊ ሰላም ለመጠበቅ፣ የህግ የበላይነት ለማረጋገጥ፣ የአማራ ህዝብ ከማንኛውም ጥቃት ለመከላከል የሚያስችል አቅም በመገንባት አስተማማኝ ሰላም እንዲሰፍን ጠንክሮ መስራት እንዳለበት ምክር ቤቱ አቅጣጫ አስቀምጧል። ሊቀ ሰይጣን ወያኔ አየህ፣ እንደዚህ ነው። ይሄ ማለት ምንድን ነው? ማንኛውም ወጣት ከዚህ በኋላ እንግዲህ እነሱ እንግዲህ በጦርነት ከተዘጋጁ እንግዲህ መቼም ሙቀት ታሞቅ እነሱ እየዘጋጁ፣ ስለዚህ በፍጥነት የአማራ ህዝብ ደግሞ ማለት ሲተኩስ የነበረ ነው። ሰርግ ላይ የሚተኩስ ነው። በአጠቃላይ እኮ ቀላል ነገር እኮ ነው። በቃ በሰርግ ላይ የሚተኩስ፣ በደስታ ላይ የሚተኩስ ተኩስን የተለማመደ ነው። እያንዳንዱ ቀላል እኮ ነው። ሰብሰብ ሰብሰብ ታደርጋቸውና እናንተ ሁለት ክፍለ ጦር ምን 12 ክፍለ ጦር ማድረግ ይችላል አማራ ላይ። እውነቱን ልንገርህ ሊቀ ሰይጣን ወያኔ ግድ የለም አሁን መልሱ ተመልሶ እኔ ይሄን አጀንዳ እችም ተናግሬ ብቻ እኔ ወደ አጀንዳ ወደ ዋናው ትኩረት አጀንዳ ልግባለ እችን ተናግሬ ስለዚህ ማለት ነው ቀላል ነው። አማራ መተኮሱ ከድሮ ጀምሮ የሚያውቀው ነው። ስለዚህ ሰብሰብ ማለት እኮ ነው ቀላል። አንድ ጥሪ text ብቻ ነው። እዚህ እዚህ ቦታ ላይ አለቀ። ሰብሰብ ይሄንን ነው የምልህ። ስለዚህ የተሰበሰበ መሰብሰብ ብቻ ነው ማለት ነው። ምንም ልምምድ እንኳን አያስፈልገውም። ይሄንን ነው ብላችሁ ወደ አጀንዳ እንግባ። ወደ ዛሬው አጀንዳ እንግባ። Okay፣ ወደ ትኩረታችን አጀንዳ፣ ወደ ዛሬ አጀንዳ እንግባ። Okay፣ ወደ አጀንዳችን እንግባ። እሺ እንግዲህ አጀንዳችን የአዲስ አበባ ከተማ እንግዲህ አንደኛ አጀንዳ የአዲስ አበባ ከተማ የጋራ መኖሪያ ቤቶች እጣ ለባለ ዕድለኞች ፍትሐዊ በሆነ መንገድ በእጣ ለባለ ዕድለኞች የሰጠ መሆኑ እና የተወሰኑ ቤቶች በተሰሩባቸው አካባቢ ለተፈናቀሉት አርሶ አደሮች የአርሶ አደር ልጆች ያለ እጣ እንዲሰጡ መወሰኑ ምክትል ከንቲባ ታከለ ኡማ የተናገሩ መሆኑ። Okay፣ እዚህ ጋር ነው እንግዲህ እኛ እንትን ስለዚህ በጋራ መኖሪያ ቤቶች እንደው ቁጥሮቹን ተዋች ቅድም ስለሰማችሁ በጋራ መኖሪያ ቤቶች እደላ እየተነሳ በኦሮሚያ ከተሞች ማምሻው ላይ አመፅ የተቀሰቀሰበት አካባቢዎች ምዕራብ አርሲ፣ ምስራቅ ሸዋ፣ ሊበን፣ ጨቅላ፣ ዋቄ፣ ጎላ፣ ጅማ አካባቢ የተወሰኑ አዲስ አበባ ዙሪያ አምቦ ከተማ መንገዶች የተዘጉ ሲሆን ይህ ነገር ወደ ሌላ ዞኖች የመዛመት እድሉ ሰፊ በመሆኑ አስቸኳይ መፍትሄ ሊሰጠው የሚገባ መሆኑ። Okay፣ እዚህ ጋር እንግዲህ እስቲ አንዴ በኦሮምኛ እንናገር። Warra Qeerroo። Okay፣ እስቲ በአማርኛ መጀመሪያ point ኡን አስቀምጥ። ለምንድን ነው እነዚህ ዛሬ ህዝባዊ አመፅ የተካሄደበት? Okay፣ ህዝባዊ አመፅ ቄሮ ህዝባዊ አመፅ የገባበት እነዚያ ከተማዎች ላይ የገባበት እኛ የሞትነው በ master plan ነው። ስለዚህ ይሄ ኮንዶሚኒየም የተሰራው እንትን ኦሮሚያ ውስጥ ነው። ይሄ ነው። በዚህ የተነሳ ይሄ ኮንዶሚኒየም master plan ውስጥ ነው። በቃ በአጠቃላይ ኦሮሚያ ዞን ነው። Okay፣ ይሄ ሲሆን ምንድን ነው ጥያቄያቸው? ጥያቄያቸው ይሄ ኮንዶሚኒየም ሊታደል አይገባም። እኔ ደግሞ ትክክል አይደላችሁም ነው። ለምንድን ነው ትክክል አይደላችሁም ነው? ያ ህዝብ፣ የአዲስ አበባ ህዝብ ያንን ብር አዋጥቷል። Fair ነው የምነግራችሁ። ትክክለኛ ነገር ሊነገራችሁ ይገባል። አዋጥቷል። ብሩ ሰብስቦ ምን ብሎ ለስንት ዓመት ከደሞዙ ላይ ከምኑ ላይ ቆራርጦ ምን ብሏል። ስለዚህ በዚህ መሰረት አዎ የገበሬ ለእናንተም fair እናገራለሁ። የእናንተ ጥያቄ እያንዳንዱ fair በሆነ ነገር ይሄ መንግስት ሰራተኛ ከደሞዙ ላይ ተቆርጦ ምን ብሎ ጎሮሮ ላይ ቀምቶ ምን ብሎ ይሄንን ኮንዶሚኒየም አዋጥቶ ምን ብሎ ዛሬ ዕጣ ወጥቶለታል። ይሄን ያጠራቀመው እኮ ከደሞዙ ላይ ስንት ዓመታት ሲቆረጥበት የነበረ ነው። ይሄንን ከግምት ውስጥ አስገባ። አንድ በል የተፈናቀሉ ገበሬዎች ላልከው እዚህ ጋር እኮ ተመልሰዋል። ምንድን ነው ያለው? የተፈናቀሉ እዚህ ጋር ምንድን ነው የሚለው? የአዲስ አበባ ከተማ የጋራ መኖሪያ ቤቶች እጣ ለባለዕድለኞች ፍትሐዊ በሆነ መንገድ በእጣ ለባለዕድለኞች የሰጠ መሆኑ እና የተወሰኑ ቤቶች በተሰሩባቸው አካባቢዎች ለተፈናቀሉ አርሶ አደሮች የአርሶ አደር ልጆች ያለ እጣ እንዲሰጡ መወሰኑ ምክትል ከንቲባው ተናግሯል። እሺ፣ ከዚህ በላይ ምን ይደረግ? ምን ይደረግ? እስቲ ንገሩኝ። እውነቱን እኮ እንነጋገር። Maal godhamuutu irra jira? Warri irraa buqqaanii warri uummanni uummata Oromoo warri qota bulaan ilmaan jaraa jaraaf kennamuutu irra jira, ixaa malee kennamuutu irra jira jedhanii wassanameera. ውሳኔ kennameera. Kanarraa godhameera. እሺ maal gochuutu jira? ዛሬ ህዝባዊ አመፅ አነሳችሁ። ህዝባዊ አመፅ አነሳ። በአዲስ አበባ ዙሪያ ላይ አነሳችሁ። ከእንደገና አለፈ፣ ምስራቅ ሸዋ ሄደ። ከእንደገና ያደ ወደ አርሲ ገባ፣ እንትን ጅማ ገባ፣ አምቦ ገባ። ማምሻው ላይ ይሄ አመፅ ማንን ነው የሚጠቅመው? Eenyuun itti fayyadamu? Eenyuun bu'aa kana kan fudhatu? Bu'aa kana eenyuun fudhatu? Bu'aan kun eenyuufi? Arra karaa cuftaniitu. Karaan cufameera. Bu'aa kana eenyuun itti fayyadamu? Eenyuun kan itti fayyadamu? Eenyuun bu'aa kanarraa warra gaafa karaa cuftanu? Eenyuun bu'aa kana kan fudhatu? Eenyuun fudhatu? Eenyuuf hojjechaa jirtu? Humna warra Dooktara Abiyyiidha fudhataniitu. Warri biraa, warri uummanni Itoophiyaa warri biraayyuu xirxaareedhaan dhaabbachaa egaa ilaalaa jira. Karaa lamarra jira. Xirxaareedhaan ilaalaa jira warri Dooktara Abiyyi kan. Isinarra dhibbaaf dhibbatti humnarraa fudhataniitu. የኢትዮጵያ ሕዝብ እኮ በሁለት መንገድ ነው እያያለ በጥርጣሬ እነሱ በጥርጣሬ ነው አሁን ቆሞ ያለው እኮ የኢትዮጵያ ሕዝብ። ዛሬ ቄሮ ሙሉ በሙሉ ከኢትዮጵያ የኢትዮጵያ ሕዝብ እኮ እንደውም ትዕግስተኛ ነው። ትዕግስተኛ ቆሞ ሁለት ቦታ ላይ በጥርጣሬ ብቻ ነው የሚያየው። እናንተ ግን ዛሬ በግንፈልተኝነት፣ በብስጭት፣ በእልህ፣ በቁጭት ይህን ግንፍል ብላችሁ ዛሬ ማለት ነው 100% 100% እንደ ኢትዮጵያ ሕዝብ እንኳን እድል ሳትሰጡ፣ እድል ሁለት እድል ሰጥ በጥርጣሬ እንኳን እድል ሳትሰጡ ዛሬ 100% በአንድ ጊዜ መንገድ መዝጋት ምን ማለት ነው? በዚህ መካከል ላይ ተቃውሞ ላይ መገንጠል አለብን፣ መገንጠል አለብን። ይሄ ነው እየተጀመረ ያለው። ምን ማለት ነው? Maal jechuudha kun? Maal jechaa jirtu? Arra kaatanii uummata Dooktara Abiyyiidha hunda jara fudhatan eenyu deggeeraartu? Eenyunni bu'aa kana kan fudhatu? Warra liiqa seexaa wayyaaneedhaaf hunda kennaartu. ለማን ነው ጉልበት የመሰጠው? ከዶክተር አብይ እንዳለ ዛሬ ጉልበቱን የወሰድክበት ማን ለማን ሰጠው? ለማን ነው የምትሰጡት? ለሊቀ ሴጣን ወያኔ ሰጣችሁት። ጉልበቱን ሰጣችሁት። ይኸው በቃ ዛሬ የመገንጠል ነገር ስታነሱ እኮ ህዝባዊ አመፅ ላይ ምንድን ነው የሊቀ ሴጣን ወያኔ ትንፋሽ ሳምባ ተነፈሳችሁለት። ይሄን ነበር እኮ ሲመኝ ነበር።
ይሄን ነበር እኮ ወያኔ ሲመኝ የነበረው። ይሄንን ንግግር ነበር ሲፈልግ የነበረው። ዛሬ ተነፈሳችሁለታ። ዛሬ እኮ ተነፈሳችሁለት። እንዴ የኢትዮጵያ ሕዝብ እኮ በጣም ትዕግስተኛ ነው። እነ ዶክተር አብይ የለውጥ ኃይሉ ተሳስተው ምን ብለው ሁለት ቦታ ላይ ቆሞ በእርጋታ ሲጠብቅ የነበረ ዛሬ እናንተ ከእናንተ ውስጥ ወጥቶ ከኦሮሞ ሕዝብ መካከል ወጥቶ ነው ዶክተር አብይ ዛሬ እንዳለ ጉልበቱን ሙሉ በሙሉ እድል ሳሰጡት በአንድ ጊዜ ምን ማለት ነው? Maal jechuudha kun? Maal jechuudha? Akkamitti humna dhibbaaf dhibba jara kanarraa fudhatu? Karaa cufuun maal jechuudha kun? Maal gochaa jirtu? Eenyuufi hiriira baatan? Warra wayyaaneedhaa fi warra kaleessa nu ajjeesaa turan, warra irreecha irratti nama 800 nu ajjeesan, warra kaleessa miila nu guran, warra kaleessa akka nu haasofne warra nu godhan, warra kaleessa lafa keenya nurraa saamanii warra gurguraa turan, warra kaleessa investariidhaan jedhanii ababaadha ababaa factory ababaadha jedhanii ummata nurraa buqqisanii warra kanaafi kan isin hiriira baatan eenyuuf hiriira baana? Eenyuun bu'aa kana kan fudhatu? Bu'aa kana eenyuufi fudhata jennee hin ilaallu, hin ilaaltanu, karaa lamatti ilaaltanu. Eenyuun bu'aa kana kan fudhatu? Eenyuuf ta'a? Bu'aa kana eenyuuf ta'a? Arra hiriira baaneera, karaa cufneera, eenyuun bu'aa kana kan fudhatu jettanii ilaaltanu, hin ilaaltanu, hin ilaalama. Kun karaa lamatti bu'aa lama hiriira gaafa baanu eenyuuf ta'a? Nuuf ta'a moo warra wayyaanee ta'a moo eenyuuf ta'a jennee ilaaluutu jira karaa lama irratti. Nama ajaa'ibsiisa. Maal jedheen eenyuun maal jedheen haasa'a? Kanaaf qabsooftanii baay'ee nama aarsa. Maal jechuudha kun? Baay'ee nama dhiisa. Akkamittu warra isin keessaa ba'an, eenyuun isin keessaa ba'an, warri odeeffaan isin keessaa ba'an humna jararraa fudhatan. Kanaa jennaan hiriira kun dhaabachuu jira. በአማርኛ ምን እንገራችሁ? አሁን የተናገርኩትን በኦሮምኛ ከእንደገና እየገለበጥኩ እነግራችኋለሁ። በአሁን እነግራችኋለሁ። ዛሬ ህዝባዊ አመፅ ከዛሬ ከህዝባዊ አመፅ ማለት ማረጋችሁ፣ መንገድ መዝጋታችሁ እንዳለ ማለት ነው። የመገንጠል ጥያቄያችሁ ማንሳታችሁ፣ ይሄ በዚህ ግርግር የሊቀ ሰይጣን ወያኔ ሳምባ መተንፈሳችሁ፣ በየቦታው ላይ አመፁ እየተዛመተ መሄዱ ለማን ነው የሚጠቅመው? ከእናንተ ውስጥ ስለወጣው እነ ዶክተር አብይ ጉልበቱን ወሰዳችሁት፣ ጉልበትን ወሰዳችሁት፣ ከእነሱ ደግሞ አድርጋችሁ። ስለዚህ ማን ነው የሚጠቀመው? የሊቀ ሰይጣን ወያኔ ትናንትና እሬቻ ላይ 800 ሲገል የነበረ፣ ትናንትና እግርህን ሲቆርጥ የነበረ፣ ትናንትና የአበባ factory እያለ እንዳለ ማለት ነው ኦሮሞ ሲያጋጥ ሲያፈናቅል የነበረ እነሱ እኮ ለማን ነው የሰራችሁት? ማን ነው ተጠቃሚው? ትናንትን ዛሬ አሁን በአመፁ ላይ የመገንጠል ጥያቄ ስታነሳ፣ የመገንጠል ጥያቄ በቃ ማንሳት አለብን ብለህ ስትነሳ ማን ነው ተጠያቂው? ማን ነው ተጠቃሚው? የእነሱን ሳምባ ስተነፍስ፣ የእነሱን ንግግር ስተነፍስ የወያኔ ማን ነው ተጠቃሚ? እነሱ ናቸው እኮ ወያኔ። ስለዚህ ምን እያልክ ነው? ወያኔ ሆይ አንተ መልሰህ ትገዛኝ ዘንድ አንተ 800 ሰው ኢሬቻ ለገደልክ፣ የሚመጣው ዓመት ደግሞ ስልጣን ላይ ስመጣ 1600 double አድርገህ ግደለን ብሎ እንደመጠየቅ እኮ ነው። ወያኔ ሆይ እግራችንን እንደ ከፍ ያለው እግር ቆረጥክ፣ አንተውን ደግሞ ትመጣና እጃችንም ቆርጠ ማለት ነው ሌላ ሰው አንተው ራስህ በማንኪያ ብላ ይሄ ማለት እኮ ነው። ስለዚህ አመፁ መቆም አለበት። ይሄ መንገድ የሚዘጋው፣ ይሄ ብስለት የሌለው፣ ይሄ ከንቱ ከንቱ የሆነ አመፅ ማንንም ሰው የማይጠቅምና የዶክተር አብይ እነሱን ማለት ማዳከም፣ በአጠቃላይ የዶክተር አብይ ላይ የተነሳውን በአጠቃላይ የእነሱን ኃይል መውሰድ ይሄ ነው። There is no point። ኮንዶሚኒየሙ የተባለው መልስ ተመልሰዋል። ለባለዕጣ እድለኞቹ ሰጥተዋል። ለገበሬን ተፈናቃዮች ለነሱ ኮታ ሰጥተዋል። ታዲያ ምን ይደረግ? አቻቻለ። አዎ የገበሬ ጥያቄ መልሶለታል። የሚፋየው የተፈናቀለው ገበሬ ለነሱ ኮታ አለ። ያለ ዕጣ መስጠት ማንም አልተከራከረም።
ማን ተከራከራለ? ገበሬ የገበሬ እዛ ጋር በ3 ብር ነው በሜትር የሰጣቸው፣ በ3 ብር ነው ሜትር እየለካ ምናምን የተቀበላቸው። አዎ ያ ህዝብ በየተወሰነ ነገር ከመስጠት አለበት፣ ተፈቀደለት። እሺ ምን ያርግ? አንዳንዴ እናስብ እንጂ እናስተውል የምሰሩትን። ይሄንን ነው የምላችሁ። ስለዚህ መፍትሄ የምንሰጠው ለጸጥታ ኃይል መፍትሄ የጸጥታ ኃይል አንድ ሰው እንዳትገድል፣ አንድ ሰው ከገደልክ ጥንቃቄ ይደረግ። በዚህ አመፅ ላይ ነገም ሊቀጥል ይችላል። አመፁ ነገም በጣም ሊስፋፋ ይችላል። ሊስፋፋ ስለሚችል አመፁ በከፍተኛ ሁኔታ ውስጥ ለውስጥ በጣም እየሄደ ነው ማታ ላይ። ስለዚህ አመፁ እየሄደ ስለሆነ አንድ ሰው ከገደልክ ዋጋው በጣም ደም ደምን ያበሳጫል። ሌላውን ሰላማዊ ሰው እንዲገባበት ይሆናል። በሰከነ መንገድ መከላከያው፣ የኦሮሚያ ፖሊስ አንድ ላይ በመቀናጀት በስነ ስርዓት ይኸውልህ እየቆመ አመፁም ማለት ነው ጋዞች አመፅ ብተና ጋዞች አሉ። ጋዞችን እየበተነ ምን እያለ መርጨት አለበት። አንድ ሰው ከገደልክ ግን post ይደረግና አንድ ሰው የተገደለ ሌላውን ይቀሰቅሳል። ስለዚህ እዚህ ጸጥታ ኃይል ላይ በተለይ መከላከያ የሊቀ ሰይጣን ወያኔ ወታደር ይዞ ኦሮሚያ ውስጥ እንዳይገባ። ምክንያቱም እነሱ አንድ ሰው ገለው ሁለት ሰው ገለው አመፁ እንዲቀጣጠል ነው የሚፈልጉት። ስለዚህ ማንኛውም የመከላከያ ሰራዊት ከኦሮሚያ ፖሊስ ጋር ሆኖ ሲገባና ይህን ቁጥጥር ለማቆም ሲገባ የሊቀ ሰይጣን ወያኔ አንድ ሰው ወታደር ኦሮሚያ ውስጥ ገብቶ ያ ሰላም ያስከብረም ውሸት ነው። እነሱ የሚፈልጉት አንድ ሁለት ሰው መግደል፣ ሌላ በቁጣ እንዲነሳና እንዲገነፍልና አመፁ እንዲቀጣጠል ነው የሚያደርጉት። ስለዚህ በጣም ጥንቃቄ አመፁ በአጠቃላይ የጸጥታ ኃይል ማታ በጣም ጥብቅ ጥብቅ የሆነ ከተሞችን ማታ ማምሻው መግባት አለበት፣ መግባት አለበት። ስለዚህ ጥብቅ ጥብቅ ከተሞችን በአጠቃላይ በጣም በፍጥነት አሁን ማምሻ ላይ መሄድ አለበት። ይሄንን ነው የምንለው። ይሄንን ስንል ማንም ሰው እንዳትገሉ፣ ሰው ከተገደለ አመፁ የበለጠ ይብሳልና ይሄንን ነው የምለው። በአንድ ትንሽ ነገር አመፁ እየከረረ እየከረረ ይሄዳል። ገባችሁ? በአጠቃላይ እስቲ ለራስህ ያስብ እስቲ ከምስትህ ጋር እንደው በግለሰብ ደረጃ ከምስትህ ጋር በትንሽ ነገር ስትጣላ ምስትህ ጥለህ ስወጣ ምስትህና ባልና ሚስት ጥለው ሌላ ቦታ ሲሄድ የበለጠ ነገሮች እየከረረ ይሄዳል። አጠገብ ለአጠገብ ሆኖ ከተነጋገሩ ግን ይኸውልህ ነገሮች እየጠበቡ ይሄዳሉ። ስለዚህ ጥንቃቄ፣ አንድ ሰው እንዳይገደል። ማንኛውም ትላልቅ ከተሞች ላይ ያሉት ሁሉም ማለት ነው የጸጥታ ኃይል ማታውኑ መግባት አለበት። ማታ መግባት አለበት። በፍጥነት ማታ መግባት አለበት። ቁልፍ ቁልፍ ቦታ ማድረግ አለበት። ወጣቱ ሲበዛ፣ ወጣቱ አንድ ላይ የሚበዛበት ቦታ ላይ ቶሎ ነው መበተን፣ ሳይከማች ነው መበተን። ከተከማቸ በኋላ nothing to do, nothing። ይሄ ነው መሆን አለበት፣ እንዳይከማች። ይሄንን እንዳይከማች ነው ማታ ነው ጸጥታ ኃይሉ መግባት አለበት። ጸጥታ ኃይል emergency ነው መሆን አለበት፣ emergency። ስለዚህ ህዝብ ከተከማቸ በኋላ ልትበትነው አትችልም። እንዳይከማች መቆራረጥ መቆራረጥ፣ እንዳትደበድብ፣ እንዳትደበድብ፣ እንዳትገድል በጣም የበለጠ ስለሚበዛ እኛ ባለን በሌላ ኃይላችን እነግረዋለን። ማነው ተጠቃሚ የሚለውን ለቄሮ እየነገረው እንትላለን። ይሰማል እኮ እዚህ ውስጥ አለ፣ ይሰማል። ይሄንን ነው የምንለው። ነገሮች በእልህኝነት፣ በቁርጠኝነት፣ በጉልበት የሚሄድ ነገር አለ። በመነጋገር በበሰለ ሁኔታ ማስተማር። ስለዚህ የጸጥታ ኃይሉ ወጣቱ አንድ ላይ ጠዋት ተነስቶ ሳይከማች ይኸውልህ ወጣቱ ከተከማቸ በኋላ መበተን ችግር ነው። ጸጥታ ኃይሎች እባካችሁ እስቲ ውሰዱ እስቲ። እናንተ እኮ እውቀት፣ ችሎታ፣ ክህሎት የላችሁ። ወጣቱ ሳይከማች ነው ቦታ ቦታ በተጠንቀቅ መቅመቁ ሲበዛ መበተን። ስትበትነው በዱላ አይደለም፣ በዱላ አይደለም። እንዳይከማች ራሱ በቃ ጸጥታ ኃይሉ ከተበተነ አይከማችም ወጣቱ።
የመከማቸት እድሉ በጣም የጠበበ ይሆናል። ይሄንን ነው ምንድነው። Thank you so much። ወደ ሁለተኛ አጀንዳ እንግባ። ይሄንን ነው ምንድነው። Okay፣ ሁለተኛ አጀንዳ በአዲስ አበባ ከተማ ሁለተኛ አጀንዳ ላይ ገብተናል። በአዲስ አበባ ከተማ ለፈጣን አውቶቡስ ብቻ የሚሰራ አዲስ መንገድ ሳቢያ 600 ቤቶች የሚፈርሱ ሲሆን መንገዱ ከወንጌት ተነስቶ በአውቶቡስ ተራ በኩል ወደ ሜክሲኮ፣ ጎፋ እና ጃሞ ያመራል። 17 ኪሎ ሜትር ርዝመት ይኖረዋል። ግንባታው 4 ቢሊዮን ብር ወጪ ይጠይቃል። ፈረንሳይ 2.7 ቢሊዮን ብሩን ስትሸፍን ቀሪውን የከተማው አስተዳደር ይሸፍናል። ይህ ሌላ ደባ እንዳይኖረውና ዜጎች ለችግር እንዳይዳርግ ለባለ ይዞታዎቹ ተገቢ ካሳ ተከፍሎ መፈጸም ያለበት መሆኑ ይህንን ነገር የምንነግረው 600 ቤት አዎ መንገድ ላይ ያሉት ይፈርሳሉ። ይሄ 600 ቤት የሚፈርሰው ለባለቤቶቹ ወቅቱን የጠበቀ ካሳ እና የዛ ቤት ወቅቱ የጠበቀ ስንል አካባቢ መንገድ ላይ በመሆኑ ወቅቱን የጠበቀ ካሳ በዛሬ ላይ ስንት ብር ይሸጣል? ይህንን ቤት ሽጠው ሌላ ቤት የሚገዙበት ካሳና ብር እጃቸው ላይ የሚይዙበት፣ ምክንያቱም መንገድ ዳር ቤት ማለት እድሜ ልክ ማለት የሚያተርፉበት ነው፣ የሚነግዱበት ነው። ይሄንን ከግምት ውስጥ ማስገባት የቤቱ ግምት ብቻ እኮ አይደለም እየነገርኳቸው ወዳጄ፣ የቤቱ ግምት ብቻ እንደመስልህ ትቀልዳለህ እንዴ? መንገድ ዳር ቤት ማለት ወንድም የለውጥ ኃይሉ እነዚህ ቤቶች ማለት ሱቆችን ሊያከራዩ ይችላሉ። ገንዘባቸው ሁለመናቸው ትላል። ስለዚህ ተጨማሪ ማያው ጥቅማ ጥቅማቸውን የሚወስድባቸው ነገር ስለሆነ ቤቱ ከግምቱ ጋር ከአስፋልት ዳር በመሆኑና የንግድ ቤቶች ስለመሆኑ ተገቢ ካሳ ሊከፈላቸው ይገባል ነው። ሁለተኛ 600 ምናምን ቤት እዚህ ጋር አሁንም ሲፈርስ የቀበሌ ቤቶች አሉ። ያ የቀበሌ ቤት ሌላ ተለዋጭ የቀበሌ ቤት ሳይሰጣቸው መፍረስ የለበትም ነው የምንለው። የቀበሌ ቤት ስለሆነ በፈለግኩ ሰዓት አፈርሰዋለሁ፣ እናንተ ሜዳ ላይ መበተን አለባችሁ የሚል ነገር አይሰራም። ለቀበሌ ቤት ተለዋጭ ቤት ሰጥተህ ከእንደገና ማለት ነው እነዛ ሰዎች በጥቃቅን የሚተዳደሩ ከሆነ አካባቢው ላይ ተለዋጭ ቤት አካባቢ ላይ በዛው አይነት ሁኔታ ይኸውልህ ራሳቸውን የማስተዳደር ከሆነ ለተወሰነ ጊዜ ወጪያቸውን መሸፈን፣ ሌላ idea ፈጥረው ለራሳቸው idea ፈጥረው ራሳቸውን የሚያስተዳድሩበት ነገር። ምክንያቱም አንድ ቤት ላይ ስታፈናቅል እናቴ የኔ እናት እዚህ ጉሊት ላይ ስትሸጥ ነበር። ከዚህ ጉሊት ላይ ካነሳት ምንድን ነው ሰርታ የምትበላው? ምንድን ነው ሰርታ የምትበላው? አንተ የምትሰጠውን የቀበሌ ቤት በምንድን ነው የምትከፍለው? ምክንያቱም ከጉሊቷ ተፈናቀለች ከሚሸጥበት ጉሊት ላይ ከዛ ሰፈር ላይ አንስታ ወርውረ ሌላ ቦታ ነው የምትወረውራት። በምን ትከፍላለች? የምትሰጠውን ቤት ኪራይ የቀበሌ ቤት በምን ልከፍል ነው? ጉሊት ነበር እኮ የምትሰራው፣ ከሰል ነበር እኮ የምትሸጠው የኔ እናት። ስለዚህ ምን ልታር ነው? ስለዚህ ይሄን ከቅድመው ይኸውልህ ከግምት ውስጥ በማስገባት ለእነሱም ተገቢ የሆነ ለተወሰነ ጊዜ የቀበሌ ቤታቸውና በነፃ ሰጥታቸው አይደለም ይሄ ውጪ ለማባረር ምናምን ይሄንን ነው የምልህ። Thank you so much። ሶስተኛ አጀንዳ ላይ እንግባ። ሶስተኛ አጀንዳ የቀድሞ የብሔራዊ መረጃና ደህንነት ቢሮ ምክትል ሹም የነበረው የአሁኑ የብሔራዊ መረጃና ደህንነት ቢሮ አማካሪና የሊቄስታን ወያኔ agent ሀደር አበራ የኦነግ መሪ ዳውድ ኢብሳ የራሱ ታማኝ ጋርዶች በከፍተኛ ገንዘብ አሸብልሎ ዳውድ ኢብሳን ለመግደል የተመለመሉ ቅጥረኞች ጋር ማቀናጀቱን ደርሰንበታል። ይህ ወንጀል ለመፈጸም የፈለጉበት ምክንያት ጠቅላይ ሚኒስትር ዶክተር አብይ ዳውድ ኢብሳን አስገደለ በማለት የኦነግ ደጋፊዎችን ህዝባዊ አመፅ እንዲያነሱና ሀገሪቱ ወደ ለየለት ብጥብጥ ውስጥ ለመክተት ታቅዶና ታስቦ በከፍተኛ ጥንቃቄ እየሰራ መሆኑ የሚመለከተው አካል የብሔራዊ መረጃና ደህንነት ቢሮ አማካሪ ይህንን አደገኛ ሽልምጥምጥ በአስቸኳይ በቁጥጥር ስር በማዋል ምርመራ መጀመር አለበት እንላለን። Okay፣ እዚህ ጋር እኛ ይኸውልህ ወደፊት ነው የምናስበው። እኔ ዳውድ ኢብሳን የምደግፍ ልጅ አይደለሁም። የራሱ የራሱ የሆነ ፖለቲካ አለው። የራሱን ፖለቲካ ነው መቼም የምደግፍ ግን እዚህ ጋር የወደፊቱን ነው የማስበው። ይሄ ሰውዬ ቢገደል አንደኛ ኦህዴድና ሊቀ ጅኒው ኦነግ የበለጠ የበለጠ ማለት የመጨረሻ መጥፎ ነገር ይመጣል በደጋፊ መካከል። ይሄ ደጋፊ ማለት ነው በአጠቃላይ እናንተ ገደላችሁት አገሪቷ ልታመስ ነው። ወደፊት የሆነ በጣም ብዙ ነገሮች አሉ። ወይ በአማራ ለማሰባበብም ሊሄዱ ይችላሉ። አሁን እኛ ገኝ ነው በዶክተር አብይ ነው። በቃ የለውጥ ኃይሉ ራሳቸው እንግዲህ ሊቀ ሰይጣን ወያኔ አደራ በራ ማለት በአጠቃላይ የምታውቁት ነው። ከሀገር ውጪ ወጥቶ ደሚትን ማለት ነው ደሚትን ያሸመለ ሞላ አስገዶምን አሸብልሎ ሞላ አስገዶም ሰባ ደረጃን አሸብልሎ ያንን ሁላ የሰራ ነው። በአጠቃላይ ሀደራ በራ ማለት ከሀገር ውጪ ወጥቶ ዱባይ፣ ከዱባይ የመን እንዳርጋቸው ጽጌን አፍኖ የመጣ ነው። ሀደራ በራ ማለት ጎንደር ከተማ ላይ ተቀምጦ ጎቤን በገዛ ወንድሙ በገዛ ዘመዱ ያስገደለ ነው። ጎንደር ላይ ተቀምጦ ሆቴል ላይ ተቀምጦ ሀደራ በራ ማለት ራሱ አብዮታዊ መንግስትን የጣለ ነው። ከአብዮታዊ መንግስት ጋር ሲሰራ የነበረ ደህንነት ውስጥ ለሊቀ ሰይጣን ወያኔ መረጃ እየሰጠ ምን እያለ አብዮታዊ መንግስትን እየጣለና ሊቀ ሰይጣን ወያኔ 1983 ላይ ወደ ብትራ ሲመጣ እንደ ውለታ ቀጥሮ የአንድ የብሔራዊ መረጃ ደህንነት ቢሮ ኃላፊ አድርገው ከዛ በኋላ ኢሳያስ ወልደ ጊዮርጊስ የጌታቸው አሰፋ ምክትል ደህንነት ሹም ሲነሳ ሀደራ በራ ምክትል ደህንነት ሹም ሆኖ ሰራ። አሁን የለውጥ ኃይሉ ሲመጣ ምን አደረገው? ሀደራ በራ የብሔራዊ መረጃና ደህንነት ቢሮ አማካሪ አድርጎ ከእንደገና ሾሞ። ይህ ሰው ማለት እያንዳንዷ መረጃ እየለቀመ ምን እያለ የሚሰጥ ነው። በአጠቃላይ ይህ ሰው ፎቶግራፉን ላሳያችሁ። ይህ ሰው ማለት ይሄ ነው፣ ይሄ ነው። ይሄ ሰው ማለት በአጠቃላይ ለማየት ይሄ ሰው በአጠቃላይ በጣም አደገኛ ነው። ለሊቀ ሰይጣን ወያኔ master ኣቸው mastermind ኣቸው ነው። ለሊቀ ሰይጣን ወያኔ ሴራን በቃ ሁሉን ነገር የሚያውጠነጥን አውጠንጣኝ ያውጠነጥናል። በቃ ማንኛውም ነገር ሴራ፣ ተንኮሎችን፣ ሽፍጦችን የሚያደርግ አቅም ያለው ማውጠንጠን የሚችል ይህ ሰው ማለት በአሁኑ ሰዓት ሊቀ ጅኒው ኦነግ መሪ ዳውድ ኢብሳ ለምን መግደል ያስፈልጋል? Why reason? እራሳቸው እኮ ይፈልጉታል። እራሳቸው እኮ በጣም ይደግፉታል። ግን ምንድን ነው ዳውድ ኢብሳ መግደል አይደለም። እነሱ በስተጀርባ ላይ ራሱ የለውጥ ኃይሉ ዳውድ ኢብሳን አስገደለ። ከእንደገና የኦሮሞ የሊቀ ጅኒው ኦነግ ደጋፊ እንዳለ አመፅ ማንሳት፣ በዚህ የተነሳ ማመስ ሀገሪቷን። ይሄ ነው ፍላጎቱ፣ አላማቸው። አላማም ይኸው ሊቀ ሰይጣን ወያኔ የሚጠቀማትን እያንዳንድ ነገር ያውቃታል። ከዛ በኋላ ምንድን ነው እኛ ምንፈራው? ይሄ ምንፈራው ከዚህ በኋላ ደግሞ የዶክተር አብይ ቢነካ አማራ ገደለው፣ አማራ ገደለው ብሎ ሌላ ተረት ተረት ሊያመጣ ይችላል፣ አይታወቅም። ስለዚህ አማራ ገደለው ብሎ ደግሞ እንደገና የአማራ ህዝብ ኦሮሚያ ላለው ችግር ለማምጣትም እያሰቡ ያለው ነገር ነው። እኛ አስቀድመን ይህን መረጃ መልቀቅ አለብን። ይሄ ሰውዬ ሸምግለዋል፣ ጎብጭለዋል። Already ዳውድ ኢብሳ ጎብጭለዋል። ከዚህ በኋላ እሱ እንደው እኔ እሱን በእውነቴ ነው የምልህ ራሱ ኦነግ ሊቀ ጅኒ ያስባለው እኮ እሱ ነው። ጎብጭለዋል። በቃ ለወጣቱ ትውልድ ማስረከብ እኮ ነው አለበት። ይሄ ኦነግን ለወጣቱ ትውልድ አስረክቦ ኦነግ ራሱ ነበረው እንትን አጀንዳ ሁሉን ነገር አስተካክሎ ምን ብሎ ቀርጾ ለወጣቱ ነው መሰል። ይሄ እኮ በቃ ቤተክርስቲያን መሄድ አለበት። ንስሐ ገብቶ እኮ የሰውዬ ቤተክርስቲያን ገብቶ መጸለይ ነው ያለበት። ይሄ ሰውዬ እኮ የራሱ በቃ እድሜውም ሂደዋል። እንዴ አስቡት እስቲ ዳውድ ኢብሳ እኮ ጃጅቷል እኮ አስቡት። ምኑን ትገለዋለህ? ይሄን ምን ያደርግልሃል? ምን ያደርግልሃል? Already እሱ ራሱ እየሞተ ነው ያለው። ምን ያደርግልሃል? ግን እናንተ የፈለጋችሁበት ምስጢር እናውቃለን። በቃ በአጠቃላይ ማባላት ይሄንን ነው። ስለዚህ በአጠቃላይ አስቀድመ የምንነግረው ይሄ ሰውዬ አማራ የሚገለውም አማራም የለም፣ የሚገለው የሊቄ የዶክተር አብይ ቡድንም የለም። የሚገለው ራሱ መልምሎ የራሱን guard ነው የመለመሉት።
የራሱ ዳውድ ኢብሳ፣ ዳውድ ኢብሳ ራስህ ማለት ነው። ራስን ለማትረፍ የራስን guard መርምራቸው። እየሰማኝ ነው ወንድ። በአንተ ሞት ደግሞ እኛ ብዙ ጣጣ ወደፊት የሚመጣውን ጣጣ እናውቃለን። ስለዚህ የራስን guard መርምር ሰውዬ፣ ሼባው። እንግዲህ አንተ ቤተክርስቲያን መሄድ አለብህ ሽማግሌው፣ እባክህን የራስን guard መርምር። የራስህ guard ይኸውልህ ተመልምሏል። የተመለመለው የራስህ guard በአጠቃላይ እና ይኸውልህ እነሱ ሊቀ ሰይጣን ወያኔ ያዘጋጁትን አንተን ለመግደል የሚገል ያዘጋጁትን ማስገባት ይላል ሆቴል ውስጥ። አንተ ያለህበት ሆቴል ሊሆን ይችላል። አንተ የተለያዩ ቦታ ሊሆን ይችላል። ያንተ guard ኦች ከተመለመሉ ጋር ጓዳዊ ግንኙነት ተፈጥሮለታል። ጓዳዊ ግንኙነት ፈጥሯል። ስለዚህ guard ኦች መርምር ወንድም። በአንተ ሞት እኛ ደግሞ ከነገ ሌላ ጣጣ ማየት አንፈልግም። አንተ already ከዚህ በኋላ 2 ዓመት ወይ አንድ ዓመት ብትኖር ነው። አንተ በቃ በተፈጥሮ ነው እንጂ መሞት አለብህ። አንተ ሰው መግደል አያስፈልግም። ስለዚህ የራስን guard ይኸውልህ መርምር። Guard ኦች ተመልምለዋል፣ ተመልምለዋል። የተመለመለው guard ኦች በአጠቃላይ ሊቀ ሰይጣን ወያኔ በሚየውልህ አንተን በማስገደል በትጋጁ ላይ ክፍተት እንዲሰጡ guard ኦቹ ክፍተት ይሰጣሉ። ምንድነው ክፍተት? Guard ኦች አይደለም አንተን የሚገሉ። እኔ ልንገርህ፣ የአንተ guard ኦች ክፍተት ይሰጣሉ። በተነገራቸውና በተመለመሉትና ትልቅ ከፍተኛ ገንዘብ ወስደዋል፣ ተዋውለዋል። Guard ኦቹ መስመሯን ቀዳዳ መስመሯን ይከፍታሉ። ያኛው መጥቶ ህምሽቅ ያደርጋል። ከዛ በኋላ የአንተ ጣጣ ይመጣና የኢትዮጵያ ሕዝብ ላይ ይደፈደፋል። አንተ መሞት ያለብህ እንደዚሁ በቃ በሰላም ነው። አንተ በተፈጥሮ ነው መሞት ያለብህ ወንድሜ። ይህን የአንተ ጣጣ የወደፊቱን እኛ የምናስበው የወደፊቱ ስለምን አርቀን ስለምናስብ እባክህ ራሴ guard ኦችን መርመራቸው። Thank you so much። እኔ ከዚህ ውጭ ሌላ ነገር የምናገር የለም። Okay, please speak Afaan Oromoo. Okay. Ilma warri ilmaan ila dhaggeeffadhaa. Warri ABO namichi Dooktar Adar Abarraa jedhamu kun, namichi kun warra Dooktar Abiyyi warra Odeeppaa tiyyuu Daawud Ibsaa ajjeesuudhaaf gochaa ajjeesan jedhanii jarri kun seeraa fixatan, seeraa hojjetanii waan hundumaa hojjetanii fixaniiru. Kana jechuun maal jechuudha? Uummata Oromoo Oromoo wajjin olitti buusuudhaaf, Oromoo Oromoo irratti kaasuudhaaf deemaa jiru. Kana jechuun maal jechuudha? Dooktar Abiyyiin Daawud Ibsaa ajjeese jedhanii jarri kun ofii jaraatiin ajjeesanii guardii Daawud Ibsaa shabalalaniiru. Of jalatti kan warri Daawud Ibsaa guardiin kun kiftatii kenna jechuudha. Kiftatii gaafa inni kennu warri isa ajjeesu kana Daawud Ibsaa warra ajjeesan jarri immoo malammalamanii jara kana kiftatii kennanii akka inni isa ajjeesuudhaaf gochaa jiru. Kanaa jennaan namni tokko isa ajjeesuudhaaf warri Dooktar Abiyyis warri uummata Amaaraa jedhamu kun isa ajjeesuudha jedhamu soba. Kan kana hojjechaa jiran seeraa kana sharrii kana kan hojjechaa jiran warruma liqeessitaa wayyaaneedha. Kanaa jennaan Oromoo addaan baasuu, Oromoo addaan baasuudha. Oromoo Oromoo irratti kaasuu jechuudha. Kun seeraa jarri hojjechaa jiran. Kanaa jennaan warri uummata Oromoo of eeggadhaa. Wanti kun hojjetamaa jira. Kanaa jennaan marrajaa kana garbaasnee gaafa eegnu akka jarri hin hojjenne gochuu dura jechuudha. Kana jechuun immoo warri Daawud Ibsaas guardii jara qorachuutu irra jira. Qorachuu jechuun badambiitti qorachuutu irra jira. Eenyuun isa eegu? Eenyunni warra Hadara Barraa wajjin? Hadara Barraa jechuun warra dargii keessa ta'anii warra hojjetan, warra wayyaanee warra dargii kuffisan. Dargii kuffisee bara 1983 jarri kun silxaana kennaniif eenyuuf? Hadara Barraadha. Isa booddee maal ta'e? Namichi kun gaafa dheenga wayyaanee waygaarraa kuftee wanti Tigraay keessa galtu namicha kana warri lawuxii keenyas warri Dooktar Abiy maal godhan? ብሔራዊ መረጃና ደህንነት ቢሮ አማካሪ godhaniitiyyuu silxaana kennaniif. Namichi kun silxaana አማካሪ ta'ee deema taa'aa jira. Namichi kun jechuun mastermindii warra Tigreeti. Namicha kana jechuun warra gobbee eelaa. Namichi kun Eertiraa keessa deemee warra damiiti damiitaa laafii kan jedhamu warra damiitii kana jara Mollaa Asgadamu kan jedhamu Mollaa Asgadoomii fuudhee kan biyya keessatti galcheedha. Eertiraarraa namicha kana jechuun Indaargaachoo Tsiggee dhaqee Dubaay irraa kaasee Yemanii irratti warra qabeedha. Namicha kana jechuun gobbee Gondar hoteelii keessa ta'ee gobbee nama Fira isaatiin, fira gobbeetiin kan ajjeesisedha. Namichi kun jechuun nama cimaadha. Namichi kun seenaa isaa kana jedhee isin sa'aatiin qabu waa'ee seenaa isaa haasa'ee hin fixuan. Namichi kun baay'ee baay'ee calculation waa baay'ee. Namichi kun jechuun nama tamaareedha. Bara dargiitiin warra bakka Ruusiyaa deemee, Israa'elii deemee namicha tamaare kun. Namichi kun nama deennatii isa cimaadha. Namicha kana jechuun haasaa kana jechuun hin danda'u, an sa'aatii hin qabu. Kana jechuun isin ibsuudhaaf baay'ee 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 sa'aatii baay'ee fixa. Kanaa jennaan namichi kun jechuun waa'ee kanaa kana gochuu gadi deemaa jiruu fi maal gochuu jira? Warra Daawud Ibsaatti warri dhiyaatan gaaddii isaa akka inni fattashu godhaa. Oromoon Oromoon ajjeestu. Oromoon Oromoo irratti kaatee ol ajjeessu jettee nutti kolfisiisuudhaaf. Kanaa jennaan kun soba. Jaruma kanatu seeraa kan hojjechaa jiru. Namni maallaqaan immoo obboleessi kee irratti ka'a. Maallaqni si kennamee jennaan obboleessi kee sirratti ka'a. Obboleessi kee sirra ajjeesa. Sii galee? Maallaqni kana ilaa, maallaqni amma yeroo ammaa yeroo isi ilaalame, yeroo ammaa ummanni maallaqaa jedhe maal hojjechaa jira? Obboleessa sana ajjeesa. In ajjeesa. Kanaa jennaan warri gaardii dooktar, warri gaardii namicha kana Daawud Ibsaa kana, jarri kun maallaqaan bitamaniiru. Kanaa jennaan inni isa jara qorachuutu jira. Gaardii kana hunda jaraa miti. Hunda jaraa miti. Nama tokko, nama tokko, nama lama jaraa bitameera. Kanaa jennaan jara qorachuu akkamitti qorachuudha? Ta'ee jarri kun warri Daawud Ibsaa jarris deennatii qabu, sii galee, isinii galee, jarris deennatii qabu. Warri mti warri abaa'oo badambiitti qabu, deennatii qabu. Akkamitti akka fatashuu danda'an, akkamitti eenyunni waa'ee kana dabaa kana kan hojjechaa jiru jedhanii of keessatti ilaalanii badambiitti marmaruu danda'u. Ofii jaraatiyyuu abaa'oon deennatii qaba. Kan irraanfachiisu jiru. Abaa'oon deennatii qaba kan isaa kan ofii isaati. Akkamitti investigate akka godhu hin beeka. Kanaa jenna kana gochuu jira. Warri gaardii jira, warri gaardii jira hunda jaraa miti. Nama lama jara kan akkamitti wanta ishee erga jiru. Waa'ee kanaa immoo marrajaan kun garba'ee jennaan kana booddee kana booddee cancel godhame jechuudha. Karaa biraatiin dhufuu hin danda'u gatii ta'uu fi kana jennaan as qaddamee isinitti himeera. Afaan Amaariffaadhaan natti himaa, afaan Oromoffaan natti himaa jettanii kunoo isinitti himeera. Thank you so much. ይህንን እንግዲህ በኦሮምኛ ንገረን ያላችሁት በኦሮምኛ ቁጭ አድርጌ እነግራችኋለሁ። በነገራችን ላይ ኦሮምኛ አችሉም የምትሉት ይኸው እዚህ ጋር እያሳያችሁ ይሆናል በተግባር። ኦሮምኛ የልጅ ኦሮምኛ አይችልም የምትሉት ይኸው አሁንስ ኦሮምኛ አይችልም። የአፌን የፈታሁበት ነው እባክህ። Okay፣ አራተኛ አጀንዳ ላይ እንሂድ። አራተኛ አጀንዳ ችኛዋ ጠንከር ብለን መናገር አለብን የለውጥ ኃይሉ ላይ። አራተኛ አጀንዳ፣ የለውጥ ኃይሉ አሁንም የኢትዮጵያን የውስጥ ጉዳይ ችላ ሳይል ጥርጣሬና ብዥታን በማስወገድ ጠንካራ የህዝብ አንድነት ለመፍጠር በርትቶ ሊሰራ የሚገባ መሆኑ፣ ካለበለዚያ ዶክተር አብይ የቤት ጣጣውን ለአንዴና ለመጨረሻ ጊዜ ሳይፈታ እና በኢትዮጵያ ሰላም፣ ጸጥታና አንድነት እንዲሁም የህግ የበላይነት ሳያሰፍን፣ ምንም እንኳን ዓላማው መልካም ቢሆንም የሊቄስጣን ወያኔና የሊቀ ጅኒ ስውር ጣምራ ሴራ ቢሆንም የስንግ ተይዞ ህዝብና ሀገር እየታመሰ የሀገር ውስጥ ጉዳይ ችላ ብሎ በየቦታው መሯራጥ የራስ እያረረባት የሰው ታማስላለች እንዳይሆን ለሀገር ውስጥ ጉዳይ የህዝብ ለህዝብ መልካም ግንኙነት እንዲሁም ዘላቂ ሰላምና ለጠንካራ ብሔራዊ አገራዊ አጀንዳ ተግባር ወጥ በሆነ መልኩ በመላ ሀገሪቱ እውን መሆን በሙሉ ጉልበት ሊሰራ ይገባል እንላለን። Okay፣ ምን ለማለት ፈልገን ነው? ዶክተር አብይ አንተ ኬንያና ሶማሌን የምታስታርቅበት አይደለም። አዎ፣ ኤርትራ ላይ እርቀው እሱ በጣም ሌላ ስትራቴጂ ነው። እሱ ሌላ ነው። ግን ማምሻው ላይ ትናንትና ማምሻ ላይ ሶማሌና ኬንያን የምታስታርቅበት አይደለም ወንድሜ። ጊዜው አዎ ትልቅ ነገር ነው ያደረገው። አሁን አገሪቷ ውስጥ ነው እኮ ዶክተር አብይ፣ የሀገሪቷ ውስጥ አሁን አደገኛ ሁኔታ ላይ ተፈጥሯል። የሀገሪቷ የራሷ እያማሰል የራሷ እያረረባት የሰው ታማስላለች ሆነ እኮ ነገሩ። ኧረ እባክህ፣ ኧረ እባክህ አስተዋይ ነህ ሰውየው፣ አስተዋይ ነበር። ምን እያረክን ያለው? ኧረ እባክህ እባክህ እስቲ ሌላ ይቅር የትግራይ በሊቄሳ ወያኔ ፉከራን እስቲ ሲፎክር፣ ሲያቅራራ፣ ታንክ ሲያሳይ፣ በ mechanized ደረጃ ተደራጅቶ ምን ብሎ ራሱን ሉዓላዊ፣ ራሱን የትግራይ ክፍለ ሀገር ሉዓላዊ ሀገር አድርጎ ሲያቅራራ ምን ሲል ዛሬ ላይ ማለት ነው አዴፓ ዝግ ስብሰባ ተቀምጦ ምን ብሎ አልሞት ባይ ተጋዳይ፣ አልሞት ባይ ተጋዳይ በአጠቃላይ ያወጣውን መግለጫ የሀገር ውስጥ ጉዳይ እዚህ ጋር በዛ ጋር ያለው የአማራ ሕዝብ ጉዳይ ህልውና ለማስጠበቅ ምን እየሰራ ነው ያለው? ምክንያቱም አማራ ነው ከትግራይ ጋር ድንበር ለሁሉም ኢትዮጵያ ነው። አማራ ጉዳይ የሚባለው ነው። ተው፣ ለአማራ ብቻ ነው የሚባለው ያለው ተው፣ እሱን ለአማራ ብቻ ነው። ኧረ እባክህ አማራ እኮ ድንበሩ ስለሆነ ነው እንጂ ስለ አማራ የምናነሳው ድንበሩ ስለሆነ ነው እንጂ የሚመጣ አንተንም ቂጥን ይወጋል። እያንዳንድን ቂጣችሁን ይወጋቸዋል። ለማንም አይቀርልም። አንተ ኦሮሞ ለአንተም አይቀርልም። ትላንትና ኢሬቻ ላይ 800 ሰው ሲገል ነበረ። ይመጣና 1600 ሰው እጥፍ ነው የሚያደርግልን። አንተ ሲዳማ የሚቀርልህ መሰለ? የሚቀርልህ መሰለ? የአማራ ጋር ጎረቤት መሆኑን እየነገርኩህ ነው እንጂ የሚቀርልህ መሰለ? አንተ ሲዳማም አይቀርልም። ቂጥህን ነው መጥቶ የሚወጋ። አንተ ጋምቤላስ መሬትህን ዘርፎ ተቀራምቶ ምን ብሎ ያንን መሬት ላለመመለስ የሞት ሽረት እያደረገ መጥቶ ቂጥህን ነው የሚወጋ። አንተንም አይለቅህም። አንተ ጉራጌ ትላንትና ያወጣው ነው የተቀል የተከራይ ተከራይ ብሎ፣ የተከራይ ተከራይ ብሎ ከአዲስ አበባ ላይ ጠራርጎ የንግዱን በራሱ ቁጥጥር ስር አድርጎ የወሰደውን አንተንም አይቀርልህም። ለእያንዳንድ አማራ ጎረቤት ጋር ስላለ እኔ እኮ አማራ እኔ እኮ ጎረቤቱ ስላለ ይቀርላ መሰለ እንዴ? ለእያንዳንድ አይቀርልህም። ስለዚህ ዶክተር አብይ ምንድን ነው የሚሰራው? የራሷ እያረረባት የሰው ታማስላለች። እኔ ሶማሌና ኬንያ ማስታረቅ ምን ያደርግልኛል? እኔ የራሴ እያረረብኝ የሰው እጄ ማማስለው ምን ያደርግልኛል? ኧረ እባክህ፣ ኧረ እባክህ፣ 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 እባክህ የሆነ ነገር አድርገህ ነው እኮ የምንልህ። ምን እያረክን ያለው? አማራን ብቻ እኮ አይደለም፣ ለመላ ኢትዮጵያ ነው እኮ ይሄ አደጋው። ምን እያረክ ነው? እናንተ እዚህ ጋር በትንሽ ነገር እርስ በራስ እርስ በራስ ትነቋቆራለህ። እነሱ ግን ትልቁን ስራ ይሰራሉ። አንተ እዚህ ጋር መሀረቤን አያችሁ ወይ እያልክ ምናምን እዚህ ጋር እንደ መሀረቤን አያችሁ ዞራለህ። እነሱ ግን ስራቸውን ማለት ነው መሀረቤን አያቸው የምትለውን ጉድጓድ እየቆፈሩልህ እዛው ተቀየለ እዛው መሀረቤ የምትለውን ክብብ አድርገው እንትን የምትቀመጠ ጉድጓድ እየቆፈሩ ህልም አድርገው ውስጥ ሊከተውልህ ነው። ቆራጥነት ያስፈልጋል እኮ። ምን እየተሰራ ነው ያለው? ስለዚህ ምንድን ነው እየተሰራ ያለው? በአጠቃላይ ለአንዴና ለመጨረሻ ጊዜ ማለት ነው፣ ለአንዴና ለመጨረሻ ጊዜ የቤት ጣጣውን፣ ለአንዴና ለመጨረሻ ጊዜ የቤት ጣጣውን ዶክተር አብይ ሳይፈታ ከዚህ በኋላ የሌላ ሀገር እየወጣ የሌላ ሀገር ማማሰል ቢቆም ይሻላል። መጀመሪያ የቤት ጣጣ ይፈታ። በኢትዮጵያ ሰላም ጸጥታና አንድነት፣ በኢትዮጵያ ሰላም እና አንድነት እንዲሁም የህግ የበላይነት ሳይሰፍን እንደ የምሰራው ስራ እኮ ትልቅ ነው። እያሳነስን እኮ አይደለም። እኛ እኮ እያሳነስን አይደለም፣ እናከብርሃለን። እኔ አሁን ለምሳሌ ልንገርህ፣ ትናንትና ታከለ ኡማን ነክቼዋለሁ፣ ደብድቤዋለሁ። ዛሬ ኮንዶሚኒየሙ ላይ ያደረገውና ቁርጠኛ የሆነ ወሰሰ thank you እለዋለሁ። እኔ ትናንትና ስሰራ የትናንትናውን እልም አድርጌ ነው የምመታ አናተናትን። ዛሬ ደግሞ መጥተህ የሚያስደስት ስራ thank you እልሃለሁ። እኔ ለህዝብ ሲሰራልኝ ነው ፈልገው ስሰራ thank you እልሃለሁ። ዶክተር አብይ የጣም አሁን ለምሳሌ እንትን ይኸውልህ ደቡብ ሱዳን ላይ የሄድክበት thank you እንላለን። ትልቅ ስራ ሰርተሃል። ኤርትራ የሄድክበት thank you እንላለን። ሶማሌ ጋር ግን የሄድከው ትክክል አይደለም ነው። ግን ያው ያስፈልጋል። የምስራቅ አፍሪካ ሰላምና መረጋጋት ያስፈልጋል። ትክክል ነው። ግን የራሳችን አሮብናል እኮ ሀገር ውስጥ የህግ የበላይነት የለም።
ገባክ? የኢትዮጵያ ሰላም ጸጥታ፣ የኢትዮጵያ ሰላም ጸጥታ፣ ህዝቡ በሰላም ወጥቶ በሰላም የመግባቱ ጉዳይ በጣም የመጨረሻ አስጊ ሁኔታ ላይ ሆኗል። እስቲ በቀደም ትላንት በቀደም የወጣው በዓለም አቀፍ ግሎባል ላይ የወጣው ኢትዮጵያ በአሁኑ ሰዓት በሰላም የጸጥታ ሁኔታ ከ128 118ኛ ላይ ነው እኮ ያለ ነው። ያ ማለት ምን ነው? 10 ሀገሮች ብቻ ናቸው እኮ፣ ከ10 ሀገሮች ብቻ 118ኛ ነው፣ ከ128 ነው የጸጥታ ሁኔታው ተብሎ። ያቺ ማለት ኢትዮጵያ ማለት የስጋት ከተማ ነች ማለት። Investor እንዴት ይኸውልህ፣ ቱሪስቶች እንዴት ይመጣሉ? ይሄንን ጎግል ላይ እየታየ፣ ጎግል ላይ ይሄን እያየ ከ128 ሀገር በጸጥታ ሁኔታ ስጋት ውስጥ ያለች 118ኛ ከተባለ እንዴት ነው ቱሪስት ኢትዮጵያ ምድር ላይ የሚገባው? ምን ማለት ነው? በቃ አጠቃላይ እኮ ኢትዮጵያዊ የሆነ ዜጋ በሰላም ወጥቶ በሰላም የመግባት ስጋት ላይ ነው ያለው ማለት ነው። ይህም በ statistic ወጥቶ አይቷል። ስታቲስቲክሱን ወጥቶ አሳይቷል። ህገወጥ መሳሪያ የበለጠ እየወጥ ይኸውልህ እየተበተነ ነው። ይሄ ህገወጥ መሳሪያ እንትን የሚለው እንጨት ገዝቶ እኮ እያስቀመጠ አይደለም። እንጨት ገዝቶ ቤት ውስጥ እያስቀመጠ አይደለም። ቆራጥ እርምጃ፣ ቆራጥ እርምጃ ትወስድ። በዚህ በዚህ አካባቢ አዋጅ አውጀ ህገወጥ መሳሪያ ፍተሻ፣ አሰሳ፣ ዘመቻ አድርገ ህገወጥ መሳሪያ ሰብስበ እንትን የመሳሪያ ግምጃ ቤት ለማስገባት እየሄዳቸው አይደለም። ከእንደገና የህገወጥ ብር ዝውውር ቁጥጥር አልቻላችሁ። ስለዚህ በአጠቃላይ ምን አሁንም የምነግራችሁ ነገር ምንድን ነው መስላችሁ? የህዝቦች አንድነት እየተሸረሸረ፣ የህግ የበላይነት ሳይሰፍን፣ ምንም እንኳን አንተ እኮ ጥሩ ነገር እየሰራ ነው፣ እየሰራ ቢሆን በሊቀ ወያኔ እኮ በጣም ብዙ ነገሮች እየተሸረበ ነው ያለው። ስለዚህ በአጠቃላይ በሊቀ ወያኔና በሊቀ ጅኒ ተሰንገ ተይዘ ህዝብና ሀገር እየታመሰ እየታመሰ የሀገር ውስጥ ጉዳይ ችላ ብሎ በየቦታው መሯሯጥ፣ የራሷ እያረረባት የሰው ታምሳለች። እንዲህ እንዲውል እንዳይሆን የራሷን ታምሳለች፣ የሌላ ሰው ታምሳለች እንዳይሆን ከዚህ በኋላ ለሀገር ውስጥ ጉዳይ የህዝብ ለህዝብ መልካም ግንኙነት እንዲሆን ወይም እንዲሁም ዘላቂ ሰላምና ጠንካራ የብሔራዊ አገራዊ አጀንዳ ትግበራ ወጥ በሆነ መልኩ በአጠቃላይ በመላ ሀገሪቱ ይሄን ነገር በሙሉ ጉልበት ልሰሩ ይገባል። ይሄን በሙሉ ጉልበት ካልሰርተ ካላሳየ አገሪቷ አደጋ ላይ ነች። የሀገሪቱ አደጋነት አደገነት ቀንስ ነው ምንድነው? ምርጫው እንዴት ነው የምታካሂዱት? ሀገሪቷ ባልተረጋጋችበት ሁኔታ አሁን ከቀናት በኋላ የቤት ቆጠራው እንዴት ይሆናል? በነገራችን ላይ ዊ ዊ ዊ እንኳን ማስታወስኩ ቤት ቆጠራው። እባካችሁ ውድ ኢትዮጵያኖች 1000 ምናምን ሰው አላችሁ። ማንኛውም የኦርቶዶክስ እምነት ተከታይ እባካችሁ እቺን መልእክቴን አስተላልፉልኝ። እቺን መልእክት ይኸውልህ የብሔራዊ መረጃና ደህንነት ቢሮ ውስጥ እቺን ነገር ቁል ሹክ ብዬ ሰምቻለሁ። በመሴንጀርም እየተላለፈ ነው። በነገራችን ላይ ይሄ መረጃ እየተላለፈ ነው። የኦርቶዶክስ እምነት ተከታይ ወይ አዋጅ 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 አዋጅ! የምሰማ ስማ። የቤት ቆጠራ ላይ ይኸውልህ ስትሞሉ ክርስቲያን ብቻ ብለህ ከሞላ ብዙ ክርስቲያን አለ የኢትዮጵያ ምድር ላይ ብዙ ክርስቲያን አለ። ስለዚህ ኦርቶዶክስ ክርስቲያን ብለህ ሙላ። እባካችሁ የኦርቶዶክስ እምነት ተከታዮች ይኸውልህ ይሄ ሃይማኖታዊ ግዴታ ነው። ስለዚህ ቤት ቆጠራ ላይ ስትሞላ ቅጽ ክርስቲያን ብቻ ብለህ ከሞላ ብዙ ክርስቲያን አለ። የምትሞላው አንድና አንድ ኦርቶዶክስ ክርስቲያን ሞቀጽ ስሞላ ኦርቶዶክስ ክርስቲያን። እባካችሁ እዚህ ጋር 1000 ምናምን ሰው እየሰማችሁ ነው። እርስ በራስ በጆሮ ጆሮ ተነጋገሩ። እርስ በራስ የቤት ቆጠራ ላይ ይሄ ሃይማኖታዊ ግዴታ ነው። ስለዚህ ስንሞላ ኦርቶዶክስ ክርስቲያን ብለን መሙላት አለብን። ስንሞላ እባካችሁ ወገኖቼ ይሄንን ነው የምላችሁ። እባካችሁ ሃይማኖታዊ ግዴታችን እንወጣ። ቤተ ክርስቲያንም ይሄን ነገር ትናገር ትናገር ቶሎ በፍጥነት። ማንኛውም የቤተ ክርስቲያን የሃይማኖት የኦርቶዶክስ አባቶች ይሄንን ለምዕመናኑ አስተላልፉ። ፎርም ሲሞላ ክርስቲያን ብቻ ከተባለ ብዙ ክርስቲያን አለ። ስለዚህ ኦርቶዶክስ ክርስቲያን ተብሎ ነው መሞላት ያለበት። Thank you so much። እኔ በልመና ነግሬያቸዋለሁ ወገኖቼ፣ እኔ በልመና ነግሬያቸዋለሁ። ስለዚህ ቤት ቆጠራ ለምትነን ይሄንን ነው የምለው። እንዴት ነው ቤት ቆጠራ ውስጥ በአሁኑ ሰዓት በዚህ ሀገር በዚህ አይነት ሁኔታ ላይ እንዴት ነው? እሺ አሁን ለምሳሌ የሚሆነው እኛ አታድርጉ ብለን ተናግረን ተናግረን ሰሚ ያጣን። አሁንስ እሺ ይሄ ሁላ ወጪ ወጥቶ ይሄ ሁላ ፈንዱ ተደርጎ ፈሶበት ይሄ ሁላ ዝግጅት ተደርጎ በአሁን በዚህ ሰዓት ላይ በጣም የመጨረሻ አገሪቷ በጣም ውጥንቅጥ ውስጥ ያለችበት ሳለ እንዴት ነው ቤት ቆጠራ የሚሆነው? እንዴት ሰው የኢትዮጵያ ሕዝብ እንዴት በትክክል ሊቆጠር ይችላል? እኔ በጣም አንዳንዴ ግርም ይለኛል። እባክህ ዶክተር አብይ ባለ በሌላ ኃይላችን ሰዎች ሸሽተው ሌላው ለብቻው ተቀምጠው እኛንን እየደገፍን ያለ ነው። እስከነ ጥፋት እስከነ ግሳንግስ ጥፋት እየደገፍን ግድ የለም ለኢትዮጵያ ሲባል አይጦትለም ተስፋ ሳንቆርጥ ምንም ሳናንገጫግጭ ከመስመር ሳንወጣ በአቋማችን ጸንተን እኛ ዓላማ አለን፣ ዓላማችን አንድና አንድ አንድ ነው ብለን ጊዜ ሰጥተን እንደ ማንኛውም ሳንበሳጭ እኮ አይደለም፣ እንደ ማንኛውም ኢትዮጵያዊ እንበሳጫለን። አስተዋዮች ረዥም ሀሳቢዎች ስለሆን እንጂ ሩቅ የምናስብ ስለሆን እንጂ በዚህ ለውጥ ላይ ብዙ መስዋዕት ከፍለን ከመስመሩ ብወጣ ወደ መስመሩ አመጣሃለሁ ብዬ ነው ሁሌ የምታገለው። እንደ ሌላው ሳንበሳጭ ቀርተን አይደለም። እንደ ሌላው ብስጭት፣ እልህ፣ ቁጭት ውስጥ ሳንገባ አይደለም። ግን በጣም ብዙ ስለሆን ህቡ ስለሆን ለነገሩ ህቡዋችን ማወቅ በጣም እንኳን የለውጥ አይደለም ሊቀ ሰይጣን ወያኔ ያላወቀው ሊቀ ሰይጣን ወያኔ እኮ አንዳንዴ በጣም አደንቀዋለሁ እኮ። ሊቀ ሰይጣን ወያኔ የተማሩ ኃይሎችን በጣም ይጠቀምባቸዋል። ከዛ በኋላ እውቀታቸውን በራሱ ነገሮች ለማስተላለፍ ይሞክራል። ግን የራሱ ነገድ እውቀትን የመቀበል ችሎታ የላቸውም። ሊያቀን አልቻለም። እኔ ነግሬሃለሁ፣ ሊቀ ሰይጣን ወያኔ አንተን ያስተማሩ ናቸው። የእኛ ህቡን ለማወቅ አችሉም። የለውጥ ኃይሉም ራሱ እነዚህ ልጆች ቡድን ናቸው። ምን አይነት ቡድን ነው? ሁለት ሰው እንትን ሰባት ሰው ነው፣ 10 ሰው ነው፣ ሶስት ሰው ነው፣ አራት ምንድን ነው ይሄ ቡድን? የት ነው የምናገኘው? እኛን አታገኙንም። እኛ እንደገ ልንገርህ one to one ነን፣ ግን አንድ ቦታ ላይ የምንሰበሰብበት ምስጢራዊ ነገሮች አሉን። አንድ ቦታ ላይ የምንመጣበት በዚህ የተነሳ ነው አስተዋይ ከዚህ ሁላ ብዙ ሀሳቦች መጡና አይ ግድ የለም እንደዚህ ነው ይሄ ነው አሰውል እንደዚህ ነው መሄድ አለብን እንደዚህ ተባብለን ነው የምንሄደው እኛን ልታገኘው። ስለዚህ ማለት ነው ዶክተር አብይ አሁን የቤት ቆጠራ ጉዳይም አስቸጋሪ ነው። ወደ ሀገር ውስጥ ተመለስ፣ እርምጃ ይወሰድ ነው። ይሄ ስንል የመጨረሻ ነገር ልንገርህ፣ በአዲስ አበባ ዙሪያ ላይ የሚከፋፈሉ ህገወጥ መሳሪያዎች በዚህ ጉዳይ ላይ ታች ላይ ውድድርና ትዕዛዝ ይሰጥ፣ ትዕዛዝ ይሰጥ። መሳሪያው እንዴት ነው ህገወጥ መሳሪያ በብዛት እየተሸጠ ያለው? ትዕዛዝ ስጥ፣ ውረድ ወረታች፣ ውረድ እስቲ ወረታች። አንዳንዴ ውረድ። ትላንትና እኮ ወርደ ትላንትና መከላከያ ውስጥ ነበርክ፣ ወርደ ያን ሁላ ስታገል ነበር። በእግር በመሬት በዱር ገደለው ያንን ከስክስ ለብሰ ተራራ ወጥተ launcher ይዘ መስዋዕት ከፍላል። አሁንም ከጠቅላይ ሚኒስቴር ቦታ ላይ ውረድና ታች ላይ ሂድና የጸጥታ ኃይሎቹ ጋር ሂድና ውረድ እስቲ። እነሱ ከአንተ ጋር ሊናበቡ አልቻሉ። ውረድ። እኔ አንዳንዴ ያቺ ጠቅላይ ሚኒስትር ወንበር በሳንጃ ነው የተወጋቸው እንዴ? አንዳንዴ በአንድ ነገር ልንገራችሁ። እንትን ይሄን ነገር ስናገር የኢትዮጵያ ሕዝብ እየሰደብኩ ያለው በእናታችሁ እቺ ነገር ታሪካዊ ነገር ልንገራችሁ። የዚያድ ባሪን ታሪክ ልንገራችሁና በዚሁ ግን ይሄን ነገር ስነግራችሁ የኢትዮጵያ ሕዝብን እየሰዋ እኔ የራሴን ያሳደገኝን ሕዝብ ሳይማር ያስተማረኝን በእግር ባዶ ሂዶ ማለት ነው ጫማ ያለበሰኝን እኔ ማለት ነው ደረቅ ጡጥ ያጠባኝን ሕዝብ እየሰደብኩ አይደለም። የሆነ ታሪክ ልነግራችሁ ፈልጌ ነው። ዚያድ ባሪ አንድ ጊዜ የሶማሌ ፕሬዚዳንት አንድ ጊዜ ዚያድ ባሪ ማለት ነው ጋዜጠኛ እየጠየቀው ማን ነው አለ? ማን ነው ከኔ በላይ ከአፍሪካ መሪ? ይህችን ቃላት በደንብ ካልሰማችሁ ላይገባችሁ ይችላል። መጀመሪያ ላይ በጣም ሊያሰቃችሁ ይችላል፣ ግን መጨረሻ ላይ የሆነ ነገር ይገባችኋል። አሁን ጋዜጠኛ መጥቶ ዚያድ ባሬ ማን ነው አሁን እውነት ከአፍሪካ ላይ እኔን የሚበልጥ ፕሬዚዳንት ያለው? ዚያድ ባሬ ምን ማለት ነው ምናምን ብሎ ይጠይቀዋል። ምን ማለት ነው ምናምን ብሎ እኔ አለ እኔን የሚበልጥ ፕሬዚዳንት ማን አለ? ኧረ ዚያድ ባሬ ከአንተ በላይ በጣም ብዙ ሰው አለ። የእኔ ወንድም አለ ጋዜጠኛ፣ እኔ እኮ የምመራው አለ፣ እኔ እኮ የምመራው ከብት ነው እኮ የምመራው፣ እኔ እኮ ህዝብ እየመራ ነው። ማንን ነው የሚለው? የሶማሌን ህዝብ ነው ዚያድ ባሬ የሶማሌ። እኔ እኮ የምመራው ከብት ነው እንጂ እኮ የሰው ልጅ አይደለም እየመራው አለ። እንዴት ይለዋል ጋዜጠኛ። አንደኛውን ሲይዝ አንደኛው ብትን ይልብኛል፣ አንደኛውን ሲይዝ አንደኛው ብትን ይልብኛል፣ አንደኛውን ሲይዝ ብትን። ይሄ ህዝብ አንድ ቋንቋ ነው የሚናገረው ይላል። ይሄ ህዝብ አንድ ቋንቋ ነው የሚናገረው ግን ይላል በጎሳ የተቀየው የትር ያለ የአንደኛው ሲይዝ አንደኛው ይበተናል። አንደኛው እኔ እኮ ለዛ ነው ከአፍሪካ አንደኛ ፕሬዝዳንት ነኝ፣ እኔን የሚያክል ሰው የለም ምለው፣ እኔ ይሄንን ከብት ህዝብ ነው የምመራው አለ። እንግዲህ ይህቺን አማርኛ እንዳትተረጉማት እባካችሁ፣ እግዚአብሔርን እንዳትተረጉማት። እኔ ይኸውልህ ወገኖቼ እናንተን እንትን ያልኩ እውነቴን ነው ብላችሁ ያው እንዳትተረጉሟት። እኔ ለማለት ለማስተማር ያክል ነው። ገባችሁ? ለማስተማር ያክል ነው እንጂ እኔ እውነቴን ነው። ክፉ ሲወጣኝ እንኳን እኔ እንቅልፍ አልተኛም። እግዚአብሔርን ተናግሬ እንኳን ክፉ በጣም የሆነ ቪዲዮን ሰማ ራሴ እበሳጫለሁ መጥፎ ነገር በተናገርኩበት። ስለዚህ ወገኖቼ አሁን የእናንተ ደግሞ ዶክተር አብይ እባክህ እባክህ ወደታች መውረድ አለብህ። እርምጃ መወሰድ አለበት። እርምጃ መወሰድ አለበት። እርምጃ ህዝብ ቀስቃሽ ላይ፣ ህዝብ የሚቀሰቅሱ፣ እልቂት የሚቀሰቅሱ ላይ፣ አገር ውስጥ ተቀምጠው ብዙ ነገር እየተደረገ ያለ ላይ፣ እነዚህም በአጠቃላይ ማለት ነው ቆፍጠን ብለህ እርምጃ መውሰድ አለብህ። ከዚህ በኋላ ማድረግ ያለብህ አሁን በጣም ብዙ የኃይል ሚዛን እያጣ ነው። ስለዚህ አሁን የኢትዮጵያ ህዝብ ኃይል ሚዛን ለማምጣት ማለት ነው ብዙ ስራዎች ያስፈልጓል። ሰርተህ ማሳየት። ስትሰራ የኢትዮጵያ ህዝብ አንተ ላይ ሁለት ቦታ ላይ ነው የቆመው። ይኸውልህ ቄሮ ግን ትዕግስት እንኳን የለውም። ቄሮ ለአንተ ትዕግስት እንኳን አልሰጠህም። ዛሬ ያደረገ ሁኔታ ይኸውልህ ትንሽ እድል እንኳን አልሰጠህም። ቄሮ ወደ አሁኑ ገነፈለ። በስጭ ምናምን መንገድ መዝጋት ምናምን የለም። በቃ እድል የሰጠ ግን የኢትዮጵያ ህዝብ ነው። የኢትዮጵያ ህዝብ እድል ሰጥቶ በአስተዋይነት በጣም በዝምኝነት እያየህ ነው ያለው። ይህ ህዝብ የኢትዮጵያ ህዝብ አሁንም አንድ ነገር ይፈልጋል። የሚፈልገው በሰላም ወጥቶ በሰላም መግባት እና ማለት ነው የህግ በላይነት እንዲከበርለት ይፈልጋል። በመቀጠል ማለት ነው ስልጣን ክፍፍል ላይ ማለት ነው ዘር፣ ቀለም፣ ሃይማኖት የሌለበት የሁሉም ብሔር አስተዋጽኦ ያለበት የሁሉም ነገድ ነገዳት ይኸውልህ ብሔር አለው ነገደ ነገዳት እኩል የሆነበት ይሄን ነገር እያቻቻልክ አገሪቷን እያስተካከልክ ለምርጫ አገሪቷን በሰላም የተረጋጋች አገር ላይ በሰላም ምርጫ እንዲደረጋል። ሁለተኛ የኢትዮጵያ ህዝብ በሰላም ወጥቶ በሰላም እንዲገባ ማዕከሉ ላይ እልቂት ቀስቃሽ እርምጃ ይወሰድ፣ እርምጃ ይወሰድ። ይሄንን ነው መደረግ አለበት። በአጠቃላይ ዘረኝነት ይኸውልህ ዘረኝነት የሚናገሩትን በአጠቃላይ ከውጭ ሀገር ከኢትዮጵያ ውጭ ሆኖ ኢንተርኔት እንደፈለግኩ አገኘው እልቂት የሚቀሰቅስ በኤምባሲ በኩል የሚከሰስበትን መንገድ ፍጠር። እስቲ ይኸው እስቲ ዛሬ የአማራ ክልል ምን እንደጠየቀ ማንኛውም ሰው ሚዲያን ማለት እልቂት ቀስቃሽ ሚዲያዎችን እንዳትከታተሉ፣ ማህበራዊ ሚዲያዎች እንዳትከታተሉ ብሎ ጥሪ አስተላልፈዋል። የአማራ ክልል ጥሪ አስተላልፈዋል። እስቲ እዩ፣ እስቲ ወሰዱ፣ እስቲ ተማር፣ እስቲ አሁን የአማራ ክልል ያደርገውን እልቂት የሚቀሰቅሰውን ማህበራዊ ሚዲያ እንዳትከታተሉ የኢትዮጵያ ሕዝብ ብሎ ጥሪ አስተላልፈዋል። እናንተ ምን ነው የምትሰሩት? የሀገሪቱ ጠቅላይ ሚኒስትር ምን እየሰራ ነው? እኛ እኮ አሁንም ይኸውልህ እየተቃወምን ያለን በክብር በፍቅር እየነገርንህ ነው። እርምጃ ውሰድ፣ እርምጃ ጀምር፣ ቆፍጠን በል። አገር በፍቅርና በይቅርታ አይገዛም። አገር በፍቅርና በይቅርታ፣ ፍቅር ይቅርታ ብቻ ከሆነ nothing to do። እርምጃ የሚባለው መሀላ ሚዛን እንዴ! እስቲ አስበው እስቲ የፍርድ ቤት ሚዛን እንጨት አለዋል።
እንጨት አለ መሀሉ ላይ ሚዛን እስኪ ይኸውልህ፣ ሚዛን እኩል ለመመዘን መሀል ላይ እኮ እንጨት ሊኖር ይገባል። ይሄ እንጨት ማለት እርምጃ ማለት ነው እንዴ! ሚዛን ዝም ብሎ የሚንጠለጠል ንፋስ ላይ ነው እንደምታንጠለጥለው። በፍቅርና በይቅርታ ብቻ እግር አይገዛም። መሀል ላይ ምሰሶ እንጨት እርምጃ ሊኖር ይገባል። ቆፍጠን ያለ እርምጃ። ይሄንን እርምጃ ወደታች ታስተላልፋለህ። ይሄንን እርምጃ ያስተላለፍከውን የጸጥታ ኃይሉ የማይተገብረው ከሆነ ተነሷል። ማዕረጉን እየገፈፍክ የፖሊስ ሰራዊት ክብር ያንን ክብር ልብሱን እየገፈፍክ ቁጭ እያደረገ ሂድ ትለዋለህ። ትዕዛዝ የማይቀበልና ትዕዛዝ የማይፈጽም ከሆነ ይሄንን ነው። ይሄንን አድርግ እባክህን እየነገርን ይኸውልህ፣ ስንት ዓመት ለፈለፍ፣ ስንት ዓመት፣ ስንት ዓመት፣ ዓመቱን ሙሉ እኮ ነው የለፈለፍ። ሁላችሁም ትሰማላችሁ እዚህ ጋር። እሺ፣ አንድ 5 ደቂቃ እንደው ለኢትዮጵያ ሕዝብ አንድ ጥሩ ነገር ልንገራችሁና የኢትዮጵያ ሕዝብ ሆይ ዛሬም ነገ ምን ይኸውላችሁ በአንድነት በኢትዮጵያ አንድነት ላይ ተስፋ አልቆርጥም። አንድ እኔ ብቻዬን በሆንም በአንድነት በኢትዮጵያ አንድነት ላይ እዚህ ብቻ ነው የምትሰባሰቡት። ኦሮሞም፣ አማራም፣ ኮንሶም ሁላም ብሔር ብሔሮች እዚህ ላይ ናላችሁ። በአሁኑ ሰዓት ላይ ማንም ሰው ስለ ብሔሩ ቢናገር 200 ሰው እና 100 ሰው ነው እያዳመጠ ያለው። ስለሌላ ብሔር መጥፎ ሆነ ያ ብሔር ነው የሚያዳምጠው እንጂ ሌሎች ብሔሮች አትገናኙ። እዚህ ጋር ግን ትገናኛላችሁ። በመጀመሪያ ደረጃ ለለንደኖች ልንገር፣ ለንደን ላይ ያላችሁ የኢትዮጵያ ሕዝብ ሆይ በ16 ኤምባሲ ላይ ተጠርታችኋል። ስለዚህ እኔ አንድ መፍትሄ ነው idea ብያለሁ የራሴን የምትታረቁበት ቀን ነው። ያን ቀን ማለት ሁላችሁም ተገናኝታችሁ የምትታረቁበትና አንድ ላይ የምትቆምበት ነው። ስለዚህ ምንድን ነው የምታደርጉት? መፍትሄ ልንገራችሁ። እኔ መፍትሄ ያስቀመጥኩት ማንኛውም ለንደን ላይ ያለው ቅሬታ እንግዲህ በአጠቃላይ ወያኔ እችን ከተማ ነው የከፋፈለው በቤተክርስቲያን፣ በሙስሊም፣ በምናምን እያንዳንዱ ማህበር በቃ ዝንጥልጥሉን እንዳይል የዶሮ ብልት ለንደን ላይ ነው የከታተፈው። 12 ብልት ነው ያደረገው እኮ ለንደንን። ለንደን ላይ እንዴ ዘርህ ምንድን ነው ምናምን ተው ምናምን ማማንን ምናምን አንድ ላይ ኢትዮጵያዊነት ቆሞ ሊያወሩ ኧረ በስመ አብ በጓደኝነት ቡና አፍልቶ ምናምን እከሌ እንደዚህ ተናገረ ይቦጫጨቃል። በጓደኝነት ለንደን ላይ ማለት ህብረት ምናምን ኧረ በስመ አብ ኢትዮጵያዊነት የለም ለንደን ላይ። ስንት ዓመት ወያኔ በአጠቃላይ በቃ 12 ብልት የከተፈበት ለንደን ላይ ነው። ውሸት ነው ይሄ። ለንደን ላይ አንድ ላይ ነው ያለ ምለም የሚደውልልህ ይሄ ውሸት ነው። ድስኩር ተረት ተረት እርስ በራስ የተባላ በቤተ ክርስቲያን የተከፋፈለ ቤተ ክርስቲያን እኮ ማክሰኞ አንዱ ይጠቀም፣ አንደኛው ሐሙስ ቅዳሜ ይጠቀም፣ አንደኛ እሁድ ይጠቀም የተባለበት በአባቶች ደረጃ በጣም ከፍ ምን ብዬ ይሄ ነው ብዬ ልነግራችሁ። በአጠቃላይ የ666 አውሬ በኢትዮጵያኖች ላይ የተደገመበት አንድ ላይ እንዳይቆሙ የተበታተኑበት እዚህ ከተማ ላይ ነው። ስለዚህ በ16 ኤምባሲ ላይ ጠርታችኋል። ኤምባሲ ላይ ስትጠሩ ሁላችሁም ሂዱና ቅሬታችሁን፣ ግጭታችሁን ለእግዚአብሔር ብላችሁ የፈለጋችሁትን እስክትናገሩ ድረስ እኔ መፍትሄ ብዬ ያቀረብኩት ምንድን ነው? በ16 March ነው። ስለዚህ ምንድን ነው መሰላችሁ በ16 የሚል ማንም ሚዲያ መቅዳት የለበትም። የኢትዮጵያ ሕዝብ ለንደን ላይ ያለው በተነጋግሮ ተቦጫጭቆ ምን ብሎ ምክንያቱም ሚዲያ ከቀረጻችሁ እናንተ የምትናገሩትን ሚዲያ ላይ ይወጣል። የዩቱብ መነገጃ ትሆናለህ። ሚዲያ ላይ ሰው ሊሳለቅብህ ነው። ልጆች አላችሁ። ልጆቻችሁ እናንተ እርስ በራስ ስትነጋገሩ እናንተ ላይ ሊቀለድ ነው። ስለዚህ እኔ መፍትሄ ያደረግኩት የእናንተ ሮሮ በመስማት የብዙ ሰው አስተያየት ሰምቼም ብዬ ኤምባሲው ንግግሮች፣ ልዩነቶች አንድ ቦታ እስኪመጡ ድረስ ሚዲያዎች መቅዳት የለባትም። በአጠቃላይ እንግዲህ ምን ሚዲያ አለ? እንትን አባይ ሚዲያ ነው ለንደን ላለው የትኛው ይሄ ኖኪያ እቺ ትንሿ ኖኪያ ሞባይል ይዛ ምናምን እንደዚህ ምናምን በቃ ይሄ የውሸት እኮ ነው። የለም እኮ ሚዲያ ወንድሜ የለ ሞባይል ትንሽ በቃ ሞባይል እሷ አንዳንዴ በቃ ትንሻፈፋለች፣ ትወድቃለች፣ ምን ትላለች፣ ግጭ ግጭ ትላለች። ቀጭ ነው የሆነች በቃ አባይ ሚዲያ ስሙ ነው ወንድሜ፣ ሚዲያ የለም። ስለዚህ እነዚህም ቀርቶ ይኸውልህ ለዩቱብ መነገጃ ያንተ ስም ነው የሚያጥቡት። አንተ እዛ ጋር እውነት ተነጋግረህ እንዳትግባባ ሚዲያ ትፈራለህ። ሚዲያ ለተወሰነ ጊዜ መቅዳት የለበትም።
ሰው ይጨቃጨቅ፣ ይነጋገር፣ በደንብ ያብላለው፣ ይነጋገር፣ ችግሮችን ይነጋገር። ሚዲያ ግን ለተወሰነ ጊዜ ይሄ ንግግር ሚዲያ ላይ እንዳይወጣ ዝም ማለት ኤምባሲው ብቻ መቅዳት አለበት። ኤምባሲው ይቅዳ፣ ኤምባሲው ይቅዳ። ምክንያቱም ኤምባሲ ቆሮ ያለ በጣም የሰው እንትን ይችላል። ይቅዳ ኤምባሲው። Can use mobile phone አሲ ሞባይል እኮ ነው የሚይዘው ያውቃለሁ። ስለዚህ ኤምባሲው ይቅዳ፣ የለንደን ህዝብ ኤምባሲው ይቅዳ። ሚዲያዎች ግን ጭቅጭቁ እስኪያልቅ ድረስና ህዝብ ለህዝብ ይቅር ተባብሎ፣ ይቅር ተባብሎ፣ ይቅር ለእግዚአብሔር ተባብሎ አንድ ላይ ይሄ ቅሬታ እስኪፈታ ድረስ ኤምባሲው ብቻ መቅዳት አለበት። ቅሬታው ሲፈታ ማንኛውም ሚዲያ መቅዳት ይችላል። እኔ የኢትዮጵያ ህዝብ የወገኔ ጉዳይ ያገባኛል። ማንም ሰው በነፃነት መናገር አለበት። ቅሬታውን ያለበትን የተገፋበትን መናገር አለበት፣ መናገር አለበት። መብቱ ሊከበር ይገባል። የለንደን ህዝብ መብቱ ተረግጧል፣ መብቱ ተረግጧል። እንደዛም ሆኖ ሊቀ ሰይጣን ወያኔ ደጋፊም ቢሆን በትላንትና ማንነቱ እየተጨቃጨቅን መሆን ያለበትም ያም ነገር ሚዲያ ለመቅረብ የለበትም። አንተ ወያኔ ነህ ምናምን እየተባለ ይጨቃጨቅ ማንም ሰው ይሄ መቀዳት የለበትም። በጣም ብዙ ጭቅጭቅ እንዳለ ቃል ለንደን ላይ በጣም ብዙ ግሳንግስ የሆነ ነገር ስላለ ሚዲያ ላይ ሰው ወጥቶ ሚዲያ ካለ አይነገርም። ይሄ ሚዲያ እንዳይኖር ከተደረገ ግን ምን ይሆናል? ምን ይሆናል? ማንም ሰው ወጥቶ ቅሬታው ይናገራል፣ ይፈነዳል። ፈንድቶ ሰው ይታረቃል። ይቅር በል ይቅር እኮ ለእግዚአብሔር ሲባል ይቅር ይባባላል። በውርስ እኮ አይደለም የምትጣላው፣ በውርስ እኮ አይደለም የተከፋፈልከው፣ በውርስ እኮ አይደለም የተጣላችሁት። አባትን የገደለ የለም። በተለያዩ ነገሮች ነው የጣላችሁት። በቃ ይታረቃል ሰው ለእግዚአብሔር ሲል ይቅር ይላል። ሁላቸውም ሃይማኖተኞች ናቸው። ይቅር ተባብሎ ይቅር ለእግዚአብሔር ወይ ብሎ ማለት ተቃቅፎ ምን ብሎ ሰው ሲተቃቀፍ ሚዲያ ይጀምራል ማለት ነው። ሚዲያዎች መቅረጽ ይጀምራሉ። ቅሬታ እየተናገረ ግን ሚዲያ የሚቀዳ ከሆነ ማንም ሰው ቅሬታውን አይፈታም። ውሸት ነው፣ ውሸት ነው። የለንደንን ጉዳይ ልፈታ አትችልም ያለ ሚዲያ። ሚዲያ ከቀረጸ የዩቱብ መነገጃ ነው የሚሆነው። ልጆች አሉት እኮ የለንደን ህዝብ ስንት የሚያሳድግ ህጻናቶች እኮ አሉ። እነዚህን ህጻናቶች በእነዚህ ህጻናቶች አስቀምጦ ሊሰደብ አይገባም። ስንት ክብር ያለው ስንት ክብር ያላቸው እናቶች ስንት ወላ። ይሄ ስለሆነ እኔ ኤምባሲውን በአጠቃላይ ነግሬዋለሁ። ይሄንን የምታደርገው ከሆነ አዎ እናስተዋውቃለን። በዚህ ጉዳይ ላይ ኤምባሲው የሚስማማ ከሆነ ኤምባሲ ብቻ መቅዳት ይችላል። ህዝቡ እስኪታረቅ ድረስ ህዝቡ ከታረቀ በኋላ የፈለገ ሚዲያ መቅዳት ይችላል። እኔ ስለ ህዝቤ ነው የምታገለው። ስለ ማንኛውም የኢትዮጵያ ህዝብ ያገባኛል። እኔ ስለ ህዝቤ ነው የምቆረቆረው። ግጭቶች፣ ንግግሮች ካለቁ በኋላ ህዝብ አንድ ከሆነ በኋላ ሚዲያ መቅዳት ይችላል። እኔ ስለ ሚዲያ እየተናገርኩ ነው፣ ቅሬታ እየተናገርኩ መቅዳት ይችላል። ይሄንን ነው የምለው። Thank you so much። የኢትዮጵያ ህዝብ ሆይ አንድነታችን ማለት ነው እንደ ነብር ዝንጉርጉርነታችን አንድነታችን እንጠብቅ። ይሄንን ነው የምለው። በዚህ ጉዳይ ላይ ፊት ለፊት ነው የምናገረው። ኤምባሲው ይሄንን የኢትዮጵያ ህዝብ ሮሮ ለንደን ላይ ያለው የኢትዮጵያ ህዝብ ሮሮ ነው የምናገረው። ይሄንን የሚቀበል ከሆነ እመጣለን፣ ለንደን ላይ እንመጣለን፣ ህዝቡ እንዲመጣ እናደርጋለን። ያለበለዚያ ግን የለንደን ህዝብ ተቀድቶ ቅሬታ ሲናገር ተቀድቶ እሱ ላይ የዩቱብ መነገጃ እንዲሆን መቼም በሆነ ነገሩ ይሄንን ትስማማላችሁ ኤምባሲዎች? እናንተ ለብቻችሁ መጀመሪያ ቅዱ። ህዝቡ እስኪታረቅ ድረስ ህዝቡ ይነጋገር፣ ቅሬታውን ያውጣ። ምን ችግር አለው? ቅሬታውን ያውጣ፣ ይናገር። ስለዚህ ይሄ ደግሞ ያለ ሚዲያ በቃ ምንዴ የህዝብ ክብር ሊኖር ይገባል። አንድ ሰው እኮ ወጥቶ ገንፍሎ ሲናገር ንዴቱን ሰው ሲቀዳው ነገ ሂዶ ቪዲዮ ላይ ሳይ ልጆቹ ምን ይላሉ? ይሄ ስለሆነ ይሄ የኢትዮጵያ ህዝብ ክብር ለመጠበቅ ስንል ለንደን ላይ ያለውን ምን ማድረግ አለብን? ሰውን ለማስታረቅ ሰው ካልተናገረ ሊታረቅ አይችልም። ይሄ ስለሆነ ሰው እስኪታረቅ ድረስ ሚዲያ እንዳይቀዳ ሚዲያዎች ይነገር። ይሄንን ነው የምንለው። ከዛ ውጪ ይሄ ሁላችሁ አሁንም እነግራቸዋለሁ። ሚዲያዎች ደግሞ ህዝብ እየተጨቃጨቀ አንድ ሚዲያ ቢቀዳ እናንተ ጠላታችን፣ የህዝብ ጠላት እናንተ የህዝብ ሚዲያ ሳትሆኑ የህዝብ ጠላት የጭንገረድ እንደውም ያን ቀን እነግርሃለሁ። ማንም ሰው ሲጨቃጨቅ ሲየውልህ የኢትዮጵያዊ የሆነ ለንደን ላይ የሆነው ብትቀዳው እኔ እናንተን አልላቀቅም። ይሄንን ነው የምነግራችሁ። ይሄንን ነግራችሁ ማንም ሰው የራሴ ወገን ኢትዮጵያዊ ወገን እኔ ትግሬ፣ አማራ፣ ኦሮሞ፣ ጋምቤላ፣ ኮንሶ ማንም ሰው ለንደን ላይ ሲጨቃጨቅ መቀዳት የለበትም። ይሄንን ቀርቶ ያየው ሚዲያ ውርድ ከራሴ፣ እኔ ከእናንተ ላይ አልወርድም። Thank you so much። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።